ኢትዮጵያን ላለፉት 21 ዓመታት በከፍተኛ ብስለትና ብቃት የመሩት ክቡር ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት ተለይተዋል።
Meles Zenawi is a dictator! Meles Zenawi is a dictator! Free Eskinder Nega and all political prisoners! You are a dictator! You are committing crimes against humanity! Don't talk about food without freedom! We need freedom! More than food! We need freedom! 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 Freedom!
Well, major political changes are underway in Ethiopia in the wake of the death of Meles Zenawi. The Ethiopian Prime Minister died at the age of 57 after months of speculation about his health. State television announced Zenawi's death Tuesday, saying he died from a sudden infection late Monday while at a hospital abroad.
Meles Zenawi is dead. Ethiopia's longtime ruler died of an undisclosed illness after not being seen in public for weeks. He was 57. The communications minister said Meles had been receiving treatment overseas.
Y atención, en información de última hora se conoció que el primer ministro de Etiopía, Meles Zenawi, falleció la noche de este lunes, según anunció el portavoz del gobierno. Zenawi no aparecía en público desde el pasado mes de junio. Muchos medios especulaban acerca de su salud. El gobierno no ha dado detalles sobre el fallecimiento, pero se limitaron a indicar que se encontraba en el extranjero.
የቀድሞው የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ የሞቱት ከዛሬ 14 ዓመት በፊት በዚህ ሳምንት ነሐሴ 14 ቀን ነበር። ጠቅላይ ሚኒስትር መለስ ዜናዊ ለኢትዮጵያና ለኢትዮጵያውያን ምን አይነት መሪ እንደነበሩ ሁላችንም ኢትዮጵያውያን የምናውቀው ነው። ለዚህ ኢትዮጵያን ለከፋፈለ፣ ላጠፋና አሁን ላለው ሁሉ የዘር ፍጅት መሰረት ለሆነው ለዚህ አረመኔ መሪ ለመለስ ዜናዊ የኢትዮጵያ የዓለም ብርሃን መልእክት አዘጋጅ ንጉሠ ነገሥት ቴዎድሮስ በተከታታይ ከሶስት ያላነሱ ማሳሰቢያና ማስጠንቀቂያ ያዘሉ ደብዳቤዎችን ልከው አስጠንቅቀዋቸው ነበር። መልእክቱንም እንዲያነቡና ራሳቸውን በንስሐ እንዲመልሱ ብዙ ማሳሰቢያና ማስጠንቀቂያ ደርሷቸው ነበር። ይሁን እንጂ ጠቅላይ ሚኒስትሩ በንስሐ ከመመለስ ይልቅ እንደገና የመልእክቱን አዘጋጅ ማሳደድና በደህንነታቸው ማፈላለግ ነው የተያያዙት። የመልእክቱን ስርጭት ለመግታትም ብዙ ጥረትና ሙከራ አድርገዋል። ያው እንግዲህ ሁላችንም እንደምናውቀው ማኔ ቴቄል ፋሬስ ነውና የእግዚአብሔር ቃል የሚመዝነውን ይመዝናል፣ ያስጠነቅቃል፣ በእሳት ወንፊት ውስጥ ያሳልፋል። መጨረሻ ላይ የወንፊቱ አይነት እየጠበበ ስለሚሄድ በዛ ወንፊት ማለፍ ስላልቻሉ ጠቅላይ ሚኒስትር መለስ ዜናዊ ከእግዚአብሔር የተሰጣቸውን፣ ከልዑል እግዚአብሔርና ከድንግል ማርያም አገልጋይ የተሰጣቸውን ማሳሰቢያና ምክር በመናቃቸው፣ ኢትዮጵያና ኢትዮጵያዊነት ላይም ቀንበራቸውን ስላበዙ፣ በመጨረሻም በእግዚአብሔር መቅሰፍት አሟሟታቸው እንኳን በሽታቸው እንኳን በግልጽ በማይታወቅ መልኩ ሞተዋል ተብሎ በቴሌቪዥን ሚዲያ ተነግሯል። ከእሳቸው ጋር ቀጥሎም ጳጳሱ፣ አመፀኛው ጳጳስ አቡነ ጳውሎስም አርፈዋል። ዛሬ ለጠቅላይ ሚኒስትር መለስ ዜናዊና ለአመፀኛው መንግስታቸው ለህወሓት ኢህአዴግ የተላኩትን ከሶስት ያላነሱ ደብዳቤዎች በድምፅ አስደምጣችኋለሁ ማለት ነው። መልካም የመረዳት ጊዜ ይሁንላችሁ።
ለጠቅላይ ሚኒስትር መለስ ዜናዊ የተሰጡ ወይም የተላኩ ሸኝ ደብዳቤዎች እንደሚከተለው ይቀርባሉ። ቀን 19 10ኛው ወር 2000 ዓመተ ምህረት። ለክቡር ጠቅላይ ሚኒስትር መለስ ዜናዊ፣ በመጀመሪያ የከበረ ሰላምታዬን በልዑል እግዚአብሔር ስም አቀርባለሁ። ይህ ደብዳቤ የተጻፈው ስለ መልእክቱ መለስተኛ መግለጫ ለመስጠትና በእኔ በኩል ያለውን አንድምታ ለማረጋገጥ ታስቦ ነው። ይህ ደብዳቤ የመጀመሪያም የመጨረሻም ነው። መልእክቱን ጠንቅቀው እንዲያነቡት በአክብሮት እጠይቅዎታለሁ። በሕይወቶም በመጪው ዘመኖም የሚወስን የልዑልን መልእክት መያዙን እንዲረዱ አስገነዝብዎታለሁና መልእክቱ ሁለት ገጽታ አለው። በእንግሊዝኛም በአማርኛም የቀረበ ነው። አንደኛው መልእክት የአገራችንን ዕድል ፈንታ የሚመለከት ሲሆን ሁለተኛው መልእክት የዓለምን ሕዝብ ዕጣ ፈንታ ይመለከታል። በህዳር 7 1998 ዓ.ም የተጻፈው የመጀመሪያው መልእክት በቀጥታ ለእርስዎ ባልክልዎትም በመረጃዎችዎ በኩል ደርሶታል ብዬ አምናለሁ። ባያምኑበትም ዋጋ ባይሰጡትም፣ በሌላ በኩል ደግሞ ለሁሉም አገር ተወካዮች ባልክም ለዋና ዋናዎቹ 17 አገሮች ልኬ የሁሉም መሪ የጋራ ባህሪ ነውና በንቀት ትተውታል። ነገ ከየወረወሩበት ቆሻሻ መጣያ እንደሚፈልጉት ባውቅም ስለ ድርጊቱ ብዙም አይገደኝም። ይህ ሁለተኛው መልእክት ለሕዝብ ደርሷል፣ በበቂም ተዳርሷል ብዬ ሳምን በመጨረሻ እልክላቸው ይሆናል። ዛሬም ወደ እርስዎ ከመላኬ በፊት ለሕዝብ እንዲበተን አድርጌያለሁ። ለውጭዎቹ መሪዎች በድርጊታቸው ምክንያት አክብሮት ነፍጌያቸዋለሁ። በግድ ልናውቅ ይገባናል እግዚአብሔር እግዚአብሔር መሆኑን፣ ቃሉም ቃል ማንም የማይሽረው ማንም የማይለውጠው፣ የወሰነውንም ሆነ የፈቀደውን ከማድረግ በሰማይም ሆነ በምድር የሚያግደው እንደሌለ በሚገባ ወደንም ሆነ ተገደን እንቀበለዋለን። እርስዎም ከዚህ ውጪ መሆን አይችሉም። ቢንቁ ወይም ወደ አልተገባ አካሄድ ቢያዘነብሉ እርግጠኛ ነኝ ጉዳቱ እጅግ ይከብዳል። ከመልእክቱ እንደሚረዱት አንዱም ነጥብ ሳይለወጥ፣ ሳይጨመር፣ ሳይቀነስ ሁሉም ይፈጸማል። የሰራዊት ሁሉ ጌታ እግዚአብሔር ይከብራል፣ ከፍ ከፍም ይላል። ካወቁበት ባለ ዕድል፣ ካላወቁበት የከፋ ተጎጂ ነዎት። ባለ ዕድል ነዎት ያልኩት የጥፋቷም ቢሆን የዚች አገር መሪ በመሆኑ ሲሆን፣ ካላወቁበት ይጎዳሉ ያልኩት የእስካሁኑን ከፈጣሪ ጋር መጋጨትዎን መቋጨት ካልቻሉ ነው። እኔ በፈጣሪ በልዑል ታዘዝኩ፣ ለአገልግሎቱም ታመንኩ እንጂ ስልጣን፣ ክብር፣ ሀብት በእኔ ስፍራ ኖሮት አያውቅም። የፈጠረኝን የወደደኝን አምላኬን ለመታዘዝና ለማገልገል ግን ሁለመናዬን እከፍላለሁ። ለፈቃዱም እታዘዛለሁ፣ እገዛለሁ። በመሆኑም ከእንግዲህ የእርስዎ ጉዳይ ያለው በፈጣሪ እጅ መሆኑን ላረጋግጥልዎት እወዳለሁ። በፈጣሪ የታዘዘውን በልዑል እግዚአብሔር ችሎት የጸናውን ውሳኔ ለማስፈጸም ከእኔ የመታገስ አቅም በላይ ከእናንተም እምቢተኛ መንፈስ ጋር የተደመረ በመሆኑ እልባት ወደሚሰጠው ለታመነው በልዑል እግዚአብሔር ፊት ለሚቆመው ለወዳጄ ለሊቀ መላእክት ቅዱስ ገብርኤል አሳልፌ ሰጥቻለሁ። ከዚህ ደብዳቤ ጋር ከፊቶ መጥቷል። የልዑልንም ውሳኔ እንዴት እንደሚያስፈጽም ያውቅበታል። ሁሉንም ነገር በልዑል መልእክት እንደሰፈረው ይፈጽመዋል። ሌላው ሊያውቁት የሚገባው ቢኖር በአማርኛው መልእክት ውስጥ ያገኙታል። በእኔና በቤተሰቤ በጓደኞቼ ዙሪያ በየዕለቱ በሚያሰማሯቸው ቁጥር ስፍር የሌላቸው የደህንነት ሰራዊቶች መፍሰስ ነው። ምን ይጠቅመዎታል? ለራሴም ገርሞኛል። በባለሀብቱና በእርሶ የተወሳሰበ ቁርኝነት ባጸኑ የአገርና የውጭ መዋቅር አካላቶ ወዳጆቹ ፈሰስ የሚደረግለት ተቋም እንደገነቡ አውቃለሁ። ብዙ የተለያዩ ተሽከርካሪዎች፣ ሴት ወንድ ወሬ ለቃሚና ተከታዮችዎን አሰማርተው አጅበውን ሲዞሩ ይውላሉ። ሁሉንም አውቃቸዋለሁ። እነሱን የመለየት ችግር የለብኝምና ከከንቱ ተግባሮ እንዲቆጠቡ አሳስበውታለሁ። ስልጣንዎን ለምነው የሚያስረክቡት እንጂ እኔ በመጠየቅም ሆነ በመጠየቅ እምወስድ አይደለሁም። ቢለምኑኝም ያለ ፈጣሪ ትእዛዝ የማልረከበዎት ነኝ። ለምነው እንደሚያስረክቡ ግን አይጠራጠሩ። ይህንንም ይረዱ። ከዚህ በተረፈ ሁሉም የመጣው የዓለምን የጥፋት ተግባር መነሻ አድርጎ ዕድልና ዕጣ ፈንታውን ለመወሰን በልዑል እግዚአብሔር ተወስኖ ስለሆነ ከመላው ዓለም መሪዎችና ሕዝቦች ጉዳትና ቅጣት የእርስዎ አይብስምና እርስዎም በዙሪያ ያሉ ታማኞቼ፣ ወዳጆቼ፣ ድርጅቶቼ፣ አገልጋዮቼ እንዲሁም ወዳጆቼ የሚሏቸውን አገሮች ሁሉ የመጣውን የፈጣሪ የቁጣ እሳት ሊያውቅ ይገባል። ሲጠረጉ አይደለም ማሰብ የሚቻለው እድሉ የለምና። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪዎች ፍጹም የጥፋት ሰዎች በመሆናቸው ለነሱ አክብሬ የምልከው መልእክት የለም። በሰዓቱ እንገናኛለን። ከሰላምታ ጋር የሰራዊት ጌታ እግዚአብሔር የታመነ አገልጋይና ባሪያ። አንደኛው ሸኝ ደብዳቤ ይህ ከላይ የሰማችሁት ነው። ሁለተኛው ሸኝ ደብዳቤ ቀን 19 8ኛው ወር 2001 ዓመተ ምህረት ለክቡር ጠቅላይ ሚኒስትር መለስ ዜናዊ አስቀድሞ የአክብሮት ሰላምታዬን አቀርባለሁ። ከዚህ ቀደም ከ10 ወር በፊት የላክልዎትን መልእክት እያስታወስኩ ምንም የተጠቀሙበት ስላልሆነና በንቀት ስለተዉት ድጋሚ መላክ አልፈለግኩም ነበር። ነገር ግን ትዕግስትን ገንዘቤ በማድረግ ይህንን ሁሉንም መልእክት በአንድ ጥራዝ የያዘ የእንግሊዘኛውንም የአማርኛውንም መልእክት ልኬልዎታለሁ። ባለፈው መልእክት ባይጠቀሙ አሁንም ከዚህ የተለየ ያደርጋሉ ብዬ አላስብም። ይሁንና እንደዚች እንደ አገሬ መሪነቶና ኃላፊነቶ መጠን አክብሬ ልኬልዎታለሁ። በአሁኑ መልእክት መልእክት አንድን መልእክት 2ንና መልእክት 3ን የመጨረሻ የአፈጻጸም ውሳኔውን ያገኛሉ። እርስዎም የሥራና የኃላፊነት አጋሮቹ በሙሉ እንደ ሀገር፣ እንደ ዘር፣ እንደ ግለሰብ ከበስተኋላው ሆነው ሁሉን አቀፍ የጥፋት እገዛ የሚያደርጉ ሁሉ ዕጣቸውን ይዩበት። እንደ መልእክቱ ትእዛዝ እንዲጓዙ ዛሬም ባለመሰልቸት እነግረውታለሁ። ዕውቀት፣ ብልጠት፣ ትምክህት ሁሉም በፈጣሪ ፊት ያለ ብርቱ ቅጣት አይታለፍምና በሽርፍራፊና በተደመደመ ጊዜው ጫፍ ላይ ሆነው መውጫ መንገድዎን ያስቡ። እኔም ጓደኞቼንም ቤተሰቦቼንም በተለያየ መንገድ ሲከተሉ የሚውሉ ባለመኪናና እግረኛ የደህንነት ሰራዊቶችንም ዛሬ አሰማርተዋል። ምን እንደሚጠቅመዎት ባይገባኝና ቢገርመኝም ይህ ድርጊት ግን ነገ በኃላፊነት የሚያስጠይቅዎት መሆኑን እንዲረዱ እፈልጋለሁ። ጊዜ ወስደው ስላነበቡት አመሰግናለሁ። ከሰላምታ ጋር የሰራዊት ጌታ እግዚአብሔር የታመነ አገልጋይና ባሪያ። ለክቡር ጠቅላይ ሚኒስትር መለስ ዜናዊ ቀን 07 6ኛ ወር 2002 ዓመተ ምህረት። በትንቢተ ዳንኤል ውስጥ የእግዚአብሔር ቃል እንዲህ ይላል። ይኸውም ቃል ማኔ ቴቄል ፋሬስ የሚል ሲሆን ይህንን የጻፈው የልዑል እግዚአብሔር ጣት ነው። ትርጉሙ ማኔ ማለት እግዚአብሔር መንግሥትህን ቆጠረው ፈጸመውም ማለት ሲሆን፣ ቴቄል ማለት ደግሞ በሚዛን ተመዝነህ ቀለህም ተገኘህ ማለት ነው። ፋሬስ ማለት ደግሞ መንግሥት ተከፈለ፣ ለባቢሎንና ለፋርስ ሰዎች ተሰጠ ማለት ነው። ይህ የመጨረሻው ትርጉም ለእርሶ ተለውጦ ከዚህ የሚከተለውን ትርጉም ይዟል። መንግሥቶ ተሰናብቷል፣ የእግዚአብሔር አገልጋዮች ቦታውን ይረከባሉ ማለት ነው። ይህም ሁኔታ ዓለም እግዚአብሔር ወደ ወሰነላት የብርሃን ጎዳና ጉዞዋን የምትጀምረው ከዚህ ከተባረከችው ኢትዮጵያ ይሆናል ማለት ነው። ይህም የተረጋገጠ እውነትና ከአባቶቻችን ጀምሮ ሲመሰከርበት የኖረ ሐቅ ነው። የእግዚአብሔር ቃል የማይዳኘው የለምና። የናቡከደነጾር ልጅ ብልጣሶር በአባቱ ቦታ ነግሶ ሁሉን ሲፈልጥና ሲቆርጥ በትዕቢትና በማናለብኝነት በእግዚአብሔር ቤት የክብር ዕቃ ላይ እርኩሰትን ሲፈጽም በመገኘቱ ከላይ የተጠቀሰው ፍርድ ተፈጽሞበታል። ያንኑ የብልጣሶር ሥራ እርስዎም በዚህ የከፍታ ዘመኖ በእግዚአብሔር ሕዝብና በቤቱ ላይ እንደፈጸሙት ማለት ነው። ይህንን በትንቢተ ዳንኤል ምዕራፍ 5 ላይ ያገኙታል። ታዲያ ይህቺ ታሪካዊ የእግዚአብሔር ጣት ታሪካዊ ተግባሯን ማለትም ፍርዷን ትፈጽም ዘንድ በእርስዎም ላይ ወጣች። አስቀድሜ የአክብሮት ሰላምታዬን በቸሩ አምላኬ ስም አቀርባለሁ። የዛሬው ደብዳቤ ሦስተኛና ማብቂያው መሆኑ ነው። በፈጣሪ ታዝዤ መላ የሰው ዘር ያውቀው ዘንድ ከልዑል የታዘዝኩትን መልእክቶች ለሕዝቡ እንደገለጥኩት መጠን ለእርስዎም በየወቅቱ ልኬልዎታለሁ። በሸኚዎች ደብዳቤዎች ምክሬን፣ ማሳሰቢያዬን፣ ወቀሳዬንም አስተላልፌልዎታለሁ። ያዩአቸው መልእክቶች ምን እየሰሩ እንደሆነ የሚያዩትና የሚሰሙት እውነት ሆኗል። ዓለም መጀመሪያ ሕመሙን እያየው ይገኛል። እጅግ ወደሚከፋው ጎዳና የሚወስደውን አቅጣጫ ተያይዞታል። አገሬ ኢትዮጵያም የዚህ ችግር ቀማሽ ሆና ብርቱ ፈተና ብታሳልፍም አሁን ግን በፈጣሪ የታሰበላትን ክብር ታገኝ ዘንድ እነሆ ሰዓቱ ደርሷል። እሷ ኢትዮጵያ ወደ ብርሃናዊ ክብሯ ማማ ልትገሰግስ፣ ዓለም ደግሞ ቅጣቱን እየቀመሰ ወደ ጨለማው ሊነጉድ እነሆ ጉዞው ተጀምሯል። አምኖ እጁን ለኢትዮጵያ ብርሃናዊ መንግስታዊ አገዛዝ እስከሚሰጥ ድረስ እጅግ በርትቶ ይቀጥላል፣ የእግዚአብሔር ፈቃድና ሐሳብ እስከሚፈጸም ድረስ። የዚህ ደብዳቤ ዋነኛው ጉዳይ ይህንኑ ለመግለጥና የጨለማውን አገዛዝ ማብቃት ለማሳወቅ የታሰበ ነው። የእግዚአብሔር ሥራ በብርሃን የሚከናወን ግልጽና ከውሳኔው ከፍና ዝቅ የማይል በታሰበለት ጊዜና ሰዓት ምንም አይነት ኃይል ሳያስቆመው የሚከናወን እውነት ነው። ለዚህ ደግሞ አስተዋይ አእምሮ ላለው በእምነት የተገኘ ዓይንና ሕሊናን ለጨበጠ ሰው ከመጀመሪያው ጀምሮ በተላለፉት የልዑል መልእክቶች የተጠቀሱት የቅጣት አይነቶች መጪውን የዓለምን ሁኔታና የዘመኑን ትውልድ ዕድል ፈንታ እያመላከቱ መከናወን ላይ መሆናቸውን የሚቀንስ ነገር አይኖርም፣ አይታሰብምም። የሰው ልጅ በተለይም ቀጥተኛ የዲያብሎስ አገልጋይ የሆነው የዘመኑ የገዢዎች የባለሀብቶች ኃይል ቶሎ አይንበረከክም። ትዕቢቱ ሙልጭ ብሎ እስኪጠፋና እጁን እስከሚሰጥ ድረስ የሰው ዘር ያላየውን ጥፋት ገና ሊያጠፋ እየመጣ ይገኛል። የሚደንቀው ገና ምንም ሳይመጣ በ1000 ዘመን በ200 ዘመን ያልታየ በረዶ፣ ጎርፍ፣ የመሬት መንቀጥቀጥ እየተባለ በየሚዲያው ሲደሰኮር ሳይንሳዊ ምክንያት ሲደረደርበት ይሰማል። አስተውል የሰው ዘር፣ ገና መደበቂያ ይጠፋል፣ የእስካሁኑ ከምልክትነት የዘለለ አይደለምና። ቁጥር 1፣ ቁጥር 2፣ ቁጥር 3 በያዘው መልእክት እንደተገለጸው ሁሉም የጥፋት አይነቶች መጠናቸውን በመጨመር ላይ ናቸው። የዘመናችን አዋቂዎች፣ ጥበበኞች፣ የፖለቲካ ቲያትረኞችና የዲማጎጂ አርቲስቶች ዓለምን በረቀቀ የውሸት ብርድ ልብስ ሸፍነው የሚዘልቁ መስሏቸው አሁንም እየማሰኑና እየዳከሩ ይገኛሉ። የአየር ንብረትን እንቆጣጠራለን፣ የሞቀውን እናቀዘቅዛለን፣ የተቃወሰውን ኢኮኖሚ እናስተካክላለን፣ የሁሉንም ችግር እንፈታለን፣ በጦር በጀት እንከላከላለን ሲሉ የሃይማኖት መሪ ነን ባይ የዲያብሎስ አሻንጉሊቶች እንዲሁ ከፖለቲከኛው ጋር ተባብረን እንፈታዋለን ይሉናል። ሁለቱም ክፍሎች እንደ አሮጌ ነጠላ እየተቦጨቀ በየቦታው የሚፈነዳውን ችግርና አደጋ በማያልቅ የውሸት ድሪቶ ሊጥፉትና ሊጠግኑት ሲደክሙበት ይታያል። እርስዎም እንደ ገዥነቶ የዚሁ የመሪዎች መድረክ አባል ነዎት። ይህም ለእኔም በኢትዮጵያዊነቱ ለሚመካውም እጅግ አሳፋሪ ነው። የዚች ታላቅ አገር መሪ ሆነው ሳለ በዚህ መልክ ሲፈረጁና የእግዚአብሔር ጠላቶች ማኅበርተኛ ሆነው በማየቴ አገሬ በምን የጉዳት መጠን ውስጥ እንዳለች ተረድቻለሁ። ሳስተውለውም ኖሬያለሁ። ከላይ እንደጠቀስኩት መንግስታዊ ስርዓቶንና አገዛዞን ለመውቀስ፣ ለመምከር ወይም ለመገሰጽ የታሰበ መልእክት የለኝም። ያለኝ መልእክት ስለ ዕድሎ፣ ስለ መንግሥቶ በሰራዊት ሁሉ ጌታ እግዚአብሔር የተወሰነውንና የታዘዘውን ለመግለጽ ነው። በሰራዊት ሁሉ ጌታ እግዚአብሔር ፊት ጉዳዩ ታይቶ መንግሥቶ ከነ አለቃና ምንዝሮ ተፈትሾ በልዑል የፍርድ ሚዛን ተለክቶ እጅግ ቀሎ ተገኝቷል። ይህ ብቻ አይደለም፣ ፈጣሪን ለመውጋት የመቻልን ያህል እጅግ ታብየዋል። የእግዚአብሔርን ሕዝብ እጅግ ጎድተዋል። ለመከራ ለስቃይ ዳርገዋል። በእምነቱ ዘምተዋል። እርስ በርሱ በዘር እንዲለያይ ዘረኝነትም እንዲነግስ አድርገዋል። የኢትዮጵያ ፍቅር የሌላቸው የተዋህዶ እምነታችንን የሚጠሉ እንዲሁም ለጥፋቷ የሚሰሩትን አንግሰዋል። ታይቶም ተሰምቶም የማይታወቅ የዲያብሎስ ሥራ እንዲሰፍን አድርገዋል። በአጠቃላይ የዘረጉት መንግስታዊ ስርዓት በፈጣሪ ፊት እጅግ አስቆጭና የእግዚአብሔርንም ቁጣ የቀሰቀሰ ሆኗል። ይህም ብቻ አይደለም፣ በተሰጣችሁ ጊዜም የመጸጸት ምልክት አላሳያችሁም። እንደውም የረቀቀ የጥፋት ድርጅት በመላ አገሪቱ አደራጅተዋል። በመሆኑም የእግዚአብሔር ጣት በናቡከደነጾር ልጅ በብልጣሶር ላይ ወጥታ የመንግስቱን መቆረጥ እንዳሳወቀች በእርስዎም መንግስት ላይ ይህችው ታሪካዊ ጣት ወጥታለች። ሩቅ አሳቢ ቅርብ አዳሪ ሆነዋል። ጌታ መንግሥቶንም ሆነ በሥርዓተ መንግሥቶ ውስጥ ያሉትን ተቃዋሚዎች እንዲሁም ማንኛውንም ሥርዓቶን ደግፈው የያዙ ኃይሎችን ሁሉ አሰናብቷል። በቦታውም የእግዚአብሔር መንግሥት እንዲተካ ታዟል። በመልእክቱ የተጠቀሱት የኢትዮጵያ ወደ ክብሯ ወደ ብርሃናዊ ጎዳናዋ እንድትወጣና ይህም እውን እንዲሆን ተወስኗል። በመሆኑም በእጆ ከሚገኘው መልእክት እንደሚረዱት ዓለም በሙሉ ከቅጣት አያመልጥም። የተራ ጉዳይ እንጂ ሁሉም አገር የተመደበለትን ጽዋ ይጋታል። አንዱ በፍጥነት፣ አንዱም በቀጣይነት፣ ሌላውም በረጅም ስቃይ ዕድል ፈንታውን በድርሻነት ይወስዳል። ለየሀገሩ የተሰጠው ሸክምና ዕጣ ፈንታ ይለያያል። የእርስዎ ግን አልቋል፣ ተፈጽሟል። ቅጣትና ምሕረት ላስተዋሉ ቶሎም ራሳቸውን በእግዚአብሔር እጅ ለሚጥሉ የተሰጠ ዕድል ነው። በመጨረሻው ሰዓት በዚህ ዕድል መጠቀም አንዱ መንገድና ብልሃት ነው። በሌላ በኩል ደግሞ ለሚያፌዙ፣ ለሚንቁ፣ በጥፋት ጎዳና ለሚዘልቁና በኃይላቸው ለሚታበዩ ምሕረት የሌለበት ቅጣት ብቻ የዕድላቸው ማረፊያ ይሆናል። እንግዲህ በዚህ የመጨረሻው ደብዳቤ ብታንስም ቁም ነገር ሊያገኙ ይችላሉ ብዬ አስባለሁ። ከናቁትም መብትዎ ነው፣ ከናቁትም መብትዎ ነው። የትርፉ ባለቤት መሆኖ ግን አይቀሬ ነው። እኔ እንደተረዳሁትና እንደማውቀው ፈጣሪ አምላኬ የሚያመጣውን የቁጣ በትር ስለማውቅ እስከ ያዝነው የአብይ ጾም ፍቺ ዕለት ድረስ በትዕግስት አየዎታለሁ። የሚያመጣውን የቁጣ በትር ስለማውቅ እስከ ያዝነው የአብይ ጾም ፍቺ ዕለት ድረስ በትዕግስት አየዎታለሁ። ለተሰጠዎት ማሳሰቢያና ትእዛዝ ስፍራና የመቀበል ሁኔታ ካሳዩና ካልተረጋገጠ እርምጃ ይወሰድ ዘንድ ለልዑል አባቴ በመግለጽ ኃላፊነቱን እንዲሸከሙ አደርጋለሁ። መልካም የማገናዘቢያና የማስተዋል ውሳኔ ላይ ለመድረስ ያስችላችሁም እላለሁ። በእኔ በኩል ያለውን ሁኔታ ብገልጽልዎ መልካም ነው። ከ4 ዓመት በላይ የታገስኩት ያለ ምክንያት አይደለም። አባቴ እንዳስተማረኝና እኔም እንደማምንበት ሰው ሲጸጸት ወደ ፈጣሪው ሲመለስ ለፈጣሪው አምላክ ከልቡ ሲገዛ ለማየት ጉጉት ስላለኝ ብቻ ነው። በማንም ሰው ጉዳት አልደሰትም። የሰው ዘር ምንም አይነት ኃጢአት ሲሰራ ተጸጽቶ ሳያስመስል ከልቡ ተሰምቶት በፈጣሪው አምላክ እጅ ከወደቀ በእኔ በኩል የሚገጥመው የከፋ አደጋ የለም ማለት ይቻላል። ይህ ደግሞ በግሌ ፈጣሪ አምላኬ የቸረኝ ባህሪዬ ነው። በቀደሙት መልእክቶች እንደገለጽኩት ሁሉንም መልእክቶች ሳያጓድሉ ሳይጨምሩም ሆነ ሳይቀንሱ ለሕዝብ መግለጽ ነበረቦ፣ አላደረጉም። ታላቅ ጥፋት ነው። ለነገሩ ይህንን ድርጊት እርስዎ ብቻ ሳይሆኑ መልእክቱ የደረሳቸው መንግስታትና ግለሰቦች፣ ዓለም አቀፍ ሚዲያዎች፣ ታላላቅ ተብዬ ዩኒቨርሲቲዎች ሁሉ አፍነው ተቀምጠዋል። ይሁንና ሁሉም ዋጋውን እየቀመሰ የግድ የሚለፈልፍበት ጊዜና ሰዓት ይመጣል፣ መጥቷልም። ሁለት ሞት ለመሞት ከሚንደረደሩ እጅግ ብዙ ሚሊዮኖች አለመቀላቀል ለታደሉት ብቻ ነው። ወደ ተዋህዶ እምነታችንና ቤተ ክርስቲያናችን ጉዳይ ስመለስ በቤተ ክርስቲያን ጉዳይ እንዳትገቡ መክሬና አስጠንቅቄ ነበር፣ አልሰማችሁም። ይህም ምን እንደሚያስከትል አሁን ለመናገር አልሻም። ነገር ግን የእርስዎን ሥርዓተ መንግሥትና ዓለም አቀፍ ዲያብሎሳዊ ሥርዓትና ጥፋትን በማገልገል ላይ የሚገኙ የኢትዮጵያ ተዋሕዶ ቤተ ክርስቲያን የበላይ መሪ ጥፋታቸው ወሰን ስላጣ ከዚህ የሚከተለው ቅጣት ታዞላቸዋል። ስጋቸውን ሙሉ በሙሉ ዲያብሎስ ይሰለጥንበታል፣ ነፍሳቸውን ግን እንዳይነካ ይሆናል። ስለፈተቱት የልዑል ስጋና ደሙ ምክንያት። ይህ ማለት ባለ አእምሮ ሰው አይሆኑም። ስጋቸውን በተለያየ የዲያብሎስ በትር ይመታል። አጠገባቸው ላሉ የጥፋት ሰዎች የዕድላቸው ማመላከቻ ይሆናል። በቀጥታ ለእሳቸውና ለጋሻ ጃግሬዎቻቸው የማልጽፈው ስራቸውን ነፍሴ እጅግ ስለምትጸየፈው ብቻ ነው። በአገሪቱ ውስጥ የተለያዩ የጥፋት ስራዎች ጎልብተው ወጥተዋል። እድገት በሲሚንቶ ጫካ ብቻ እየተለካ ነው። ይህ እየተጠላ እየተገፈተረም ነው። ረሃብ የብዙ ሕዝብ ጓደኛ ሆኗል። ጥቂቶችና አገሪቱን የማያውቁ ለጥፋቷ የሰሩና የሚሰሩ በሁለመናዋ ላይ ሰልጥነዋል። በእርሶ ብርቱ ድጋፍ። ይህ ደግሞ ለፈጣሪው አለቀሰ። ለሀገራቸው ለተዋህዶ እምነታቸው የደከሙ በየተጣሉበትና በየወደቁበት ሆነው ለፈጣሪ አነቡ። የችግሩን ብርታት መቋቋም ያቃታቸው ደግሞ አለፉ። የእርስዎን የጭካኔ የብቀላ በትር ሲጠጡ ኖሩ። ፈራጅ የሌለ ይመስል ፍጹም ተገፉ። በጆሮም እንደሰሙት በዓይኖም እንዳዩት የተዋህዶ እምነት የማትከስምና የማትደክም መሆኗን የተረዱ ይመስለኛል። የገፉት ሕዝብ በተለይም ወጣቱ ወደ ፈጣሪው ጉያ ተመለሰ። ለፈጠረው አምላክ ጮኸ፣ ለክቡሩም ከልቡ ተነሳ፣ ፈጣሪን ከመንበሩ ቀሰቀሰ። እነሆም ይህንን የመንግሥቶን ዕድሜ የሚቆርጥ አመራር የተጣለውን ፈጣሪውን ብቻ ተስፋ ያደረገውን አሰበ። እነሆም ወደ ክብሩ ተራራ ሕዝቡን ሊያወጣ ወሰነ። የእርሶም ሆነ ስርዓቶ የወለዳቸው ተቃዋሚም ደጋፊም እንዲያከትም የዕድሉን በር ተቋጬ ተዘጋ። በተጨማሪም ሁኔታ የፈጣሪን አስገራሚ እርምጃ ዓለምም ሊቀበለው የሚከብድ ውሳኔ መጣ። ኢትዮጵያ ታሰበች፣ ዓለምም በምርኮ ተሰጣት። ዓለምን ሁሉ በብርሃናዊ አገዛዝ በልዑል ሕግ የሚገዙ ተቀቡ፣ ተሾሙ። ይህንን እውነት ከ4 ዓመት ጀምሮ ለሕዝቡ ሁሉ ሳሳውቅ ቆየው። ዛሬ ደግሞ የእርስዎን ዕድል ፈንታ የሚወስነውን ትእዛዝ ለመግለጽ እነሆ ታዘዝኩ። ስለዚህ ከዚህ በታች የምዘረዝራቸውን ትእዛዞች በሙሉ ተፈጻሚ እንዲያደርጉ አሳስበዎታለሁ። አንደኛ፣ ከዚህ ደብዳቤ መድረስ ጀምሮ የሚወጡ ማናቸውም የተዋሕዶ እምነታችንን የአገሪቱን ሕልውና ምልክት ሰንደቅ ዓላማ የሚነኩ ሕጎች፣ ደንቦች እንዳይወጡ፣ የወጡም እንዲታገዱ። ሁለተኛ፣ የሀገሪቱ ሀብት በተለያየ ዘዴ በመዝረፍ በማሸሽ ላይ ያሉ በፍጥነት እንዲገቱ። ሶስተኛ፣ ለበቂ ወቅቱን የተከተለ ካሳና ሀገራዊ ምክንያት ድሆችን ከቀያቸው ማፈናቀሉና ማባረር በፍጥነት እንዲቆም። አራተኛ፣ በተለይ በተዋሕዶ ቤተ ክርስቲያናችን ውስጥ ከላይ እስከታች የኮለኮሏቸውን ተኩላዎች ከመድረሴ በፊት በፍጥነት እንዲያነሱ። አምስተኛ፣ በየክልሉ የሚካሄዱ ዘረኝነትን መሰረት ያደረገ ሁለንተናዊ እንቅስቃሴና የዘር ልዩነት በፍጥነት እንዲቆም። ስድስተኛ፣ እስከ ያዝነው የ2002 ዓመተ ምህረት የአብይ ጾም ፍቺ ድረስ በመንግስቶ ዙሪያ ሊያጠናቅቁ የሚገባውትን የመሸጋገሪያ ዝግጅት እንዲያጠናቅቁ። ሰባተኛ፣ ከኔ ጋር ለመነጋገርም ሆነ በውሳኔዎቹ ከተገዙ የተሟላውን መልእክት ቁጥር 1፣ ቁጥር 2፣ ቁጥር 3 የያዘውን በሁሉም የመገናኛ መስመር ለሕዝብ በተደጋጋሚ የመግለጽ ግዴታ እንዳለብዎት ይወቁ። ይህንን ሳያደርጉ በምንም መልኩ ላናግረዎት በፍጹም አይቻለኝምና ይህንን ትእዛዝ አምነው ለፈጣሪ ትእዛዝ ተገዝተው ስልጣንዎን ለማሸጋገር ከወሰኑ ብቻ ነው ከላይ የዘረዘርኳቸውን ትእዛዞች የሚፈጽሙት። ንቀው ከተውት ደግሞ አራት ገጽ ወረቀቶች ናቸውና ቀድመው ይጥሏቸው ዘንድ መብትዎ ነው። ከዚህ ገደቡ በፊት ከ15 ቀን በላይ የማይወስድ የመነጋገሪያ ጊዜ ስላለዎት በሚሹት ጉዳይ ሊያነጋግሩኝ ይችላሉ። ስምንተኛ፣ ከላይ የተዘረዘሩትን ትእዛዞች ከፈጸሙ ስለ እርሶም ሆነ አብሮት በውሳኔ አሰጣጥ ስለሚሳተፉ ሁሉ ዕጣ ፈንታ ልገልጽልዎትና ልንነጋገርበት እንችላለን። ዘጠነኛ፣ ስለ እኔም ሆነ መጨረሻው የጨለማው ዘመን ማብቂያ ሰዓት ላደረሰን ቸሩ ፈጣሪ የማይቋረጥ ምስጋና ይፍሰስለት፣ አሜን። ጊዜውን ሰውተው ስለተመለከቱት አመሰግናለሁ። ከአክብሮት ሰላምታ ጋር ከታመነው የልዑል ባሪያና አገልጋይ።
ዜናዊ ከዚህ ዓለም በሞት ተለይተዋል። ይህንኑ በተመለከተ የኢፌዴሪ መንግስት የሚኒስትሮች ምክር ቤት መግለጫ ወጥቷል። ይህንኑ መግለጫ አሁን እናቀርባለን። ከኢፌዴሪ መንግስት የሚኒስትሮች ምክር ቤት የተሰጠ መግለጫ። የተከበራችሁ የሀገራችን ሕዝቦች፣ የተከበራችሁ የኢትዮጵያ ወዳጆች፣ የኢፌዴሪ መንግስት የሚኒስትሮች ምክር ቤት ሀገራችንን ላለፉት 21 ዓመታት በከፍተኛ ብስለትና ብቃት ሲመሩ የቆዩት ክቡር ጠቅላይ ሚኒስትር መለስ ዜናዊ ካደረባቸው ሕመም ለመፈወስ በውጪ በሕክምና ሲረዱ ከቆዩ በኋላ በትናንትናው ዕለት ከምሽቱ 5 ሰዓት ከ40 በድንገት ማረፋቸውን ለመላው የሀገራችን ሕዝቦች በታላቅ ሐዘን ይገልጻል። ክቡር ጠቅላይ ሚኒስትር መለስ ዜናዊ ላለፉት 2 ወራት በሕክምና ሲረዱና በጤናቸውም ላይ መሻሻል ሲታይ ከቆየ በኋላ ከትናንት በስቲያ ጀምሮ በተከሰተ ድንገተኛ ኢንፌክሽን እንደገና ህመማቸው ተባብሶ ለአስቸኳይ የሕክምና እርዳታ ወደ ሆስፒታል ገብተው በሕክምና ሙያተኞቻቸውም ከፍተኛ እገዛ ቢደረግላቸውም በትናንትናው ዕለት ከምሽቱ 5 ሰዓት ከ40 ደቂቃ ሲሆን ሕይወታቸው ሊያልፍ ችሏል።
ውሸት።
የኢፌዴሪ መንግስት የሚኒስትሮች ምክር ቤት ኢትዮጵያንና ሕዝቦቿን ከድህነትና ኋላቀርነት ለማላቀቅ ደከመኝ ሰለቸኝ ሳይሉ በቅንነትና በታማኝነት ሀገራቸውን አገልግለው ከፍተኛ የለውጥ ተስፋ ያሳዩንን ክቡር ጠቅላይ ሚኒስትር መለስ ዜናዊ እልፈተ ሕይወት ሲገልጽ በሐዘን በተሰበረ ልብ ነው።
ቆይቷል ከሞተ። ውሸት።
ጠቅላይ ሚኒስትር መለስ ከምንም ነገር በላይ ሀገራቸውንና ሕዝባቸውን የሚወዱ፣ ለዚች ሀገርና ሕዝብ የላቀ ራዕይ የነበራቸው መሪ ነበሩ። ጠቅላይ ሚኒስትር መለስ ዜናዊ ራዕያቸውን እውን ማድረግ የጀመረና አስተማማኝ ውጤት ማምጣት የቻለ ድርጅትና መንግስት የገነቡ፣ ኢትዮጵያ በዓለም
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኢትዮጵያ የዓለም ብርሃን መልእክት 4 2002 ዓመተ ምህረት። በተዋሕዶ እምነታችሁ በጽናት ለቆማችሁ በመላው ዓለም ፊት ለተበተናችሁ ሁሉ በዛሬው መልእክት ውስጥ ስለምታገኙት ከማንሳቴ በፊት ላሳስባችሁ የምወደው ጉዳይ አለ። እውነተኛይቱ የተዋሕዶ እምነት ከሌላው ሁሉ ከሚለያት እጅግ ብዙ ነገር ዋነኛው በተግባር ሁሌም የሚገለጸው የእምነቱ ጽናት ነው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚሁ ነውና።
ዓለም በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውል ይላል ዕብራውያን ምዕራፍ 11 ከቁጥር 1 እስከ 3። ያለ እምነት ምንም አይነት መንፈሳዊ ትርፍ የለም። እምነት እስከሌለን እንዴትስ ከእግዚአብሔር የተሰጠንን ተስፋና ስጦታ እንቀበላለን? እግዚአብሔር የሰጣቸውን ተስፋ አባቶቻችን በእምነት ተቀብለውም አይተውም አለፉ። በእነሱም የእምነት ጽናት ፈጣሪያችን ተደስቶበታል። ያለ እምነት ፈጣሪን ማስደሰት አይቻልምና ሞትን የሚያህል ዕዳ ሄኖክ ሳይቀምስ ያለፈው በእምነቱ ፈጣሪን ስላስደሰተ ብቻ ነው። በታመነው ቸሩ ፈጣሪ ለበጎው ቀን የታተማችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ልጆቼ ከ4 ዓመት በላይ የእግዚአብሔርን ፍርድ ተስፋ ለታመኑ ልጆቹ የሰጠውን ተስፋ በተከታታይ በወጡት መልእክቶች አይታችኋል። መልእክቶቹ ሁሉ የሰው ዘር ያምነዋል ተብሎ አልመጣም። ለጥቂቶቹ ለተመረጡት በሥጋ ዓይን የማያዩት በእምነት ግን አጥርተው ለሚያዩት የተሰጠ የልዑል ድምፅ ነው። ስለሆነም ነው በዛሬው መልእክቴ መግቢያ በተግባር ስለሚገለጥ እምነት ላሳስባችሁ የፈለግኩት። የዛሬውንም የተቀደሙትንም መልእክቶች ሁሉ አንብባችሁትም ሆነ ሳታነቡት አስቀድማችሁ ታላቅ የእምነትን ምንነት አስረጂ የሆነውን የእግዚአብሔር ቃል ወደ ዕብራውያን ምዕራፍ 11 በሙሉ አንብቡት። እጅግ ብዙዎች በመልእክቱ ተሰናክለዋል። በቁጥር ቢያንሱ ጥቂቶች ደግሞ አትርፈዋል። ምኞቴ ሁሉም የሰው ዘር በእግዚአብሔር የሚገኘውንና በረከት ሕይወት ቢያተርፍ ነበር፣ አልሆነም እንጂ። በመላው ዓለም ከተበተነው የሰው ዘር ኢትዮጵያን የተዋሕዶ ልጆች በዚህ የመጨረሻው ፈተና ዘመን ከአባቶቻችን እምነት በረከትን በሰነቁት ስንቅ ባለድል ሆነዋል። ሌሎች ግን በሥጋ ዕውቀታቸው፣ በሀብታቸው፣ በጥበባቸው ሲለኩ፣ ሲፈትሹ፣ ሲተነትኑ ሌሎች ግን በሥጋ ዕውቀታቸው፣ በሀብታቸው፣ በጥበባቸው ሲለኩ፣ ሲፈትሹ ሌሎች ግን በሥጋ ዕውቀታቸው፣ በሀብታቸው፣ በጥበባቸው ሲለኩ፣ ሲፈትሹ፣ ሲተነትኑ የተዘጋባቸውን መንፈሳዊ ጥበብ በዲያብሎሳዊ መነጽራቸው ሊያዩ ሲሞክሩ ተሰናክለው ቀርተዋል። ወገኖቼ በዓለም ዓይን አትዩ፣ እግዚአብሔር በቸራችሁ የእምነት መንፈሳዊ ዓይን እንጂ። በዚህ መልእክት ብዙ አይነት ትችቶች፣ ስድቦች፣ ሽሙጦችና ቀጥተኛ ተቃውሞዎች ደርሰዋል። ለእውነታችን መለኪያውም ይኸው ዲያብሎሳዊ ዘመቻ ነው። እንግዲህ የሁሉም ነገር ማብቃት ወደ ጽሑፉ ስትገቡ ስለምታረጋግጡት ለውሾች ይህንን ብርሃን ተስፋን አብሳሪ ቃል አትበትኑ። የቀደሙት መልእክቶች ለሁሉም የሆነው ተፈረደበትም ፍርዱን እንዲያውቅ የተጸጸተም በንስሐ እንዲመለስ ባለድሉም በእምነት ትርፉ ፈጣሪው የቸረውን አስገራሚ ጸጋ ሊያፈስበት ነው። ስለሆነም የልዑል ብሩካን በሁሉም ነገር ዝግጁ ሁኑ። ጊዜ ስለሌለ መልእክቱን ይደርሰው ዘንድ ይገባል ብላችሁ ላመናችሁበት ቅዱስ የእግዚአብሔር መንፈስ እንዳሳሰባችሁ ልክ ለየዋህ ቅን፣ ደግ፣ ቸር ለሆነ የእግዚአብሔር ወገን በፍጥነት አድርሱት። ይፍጠን ያልኩት ጊዜው በማለቁ መሆኑን ተረዱ። መልካም የመረዳት ንባብ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለመላው የኢትዮጵያ ተዋሕዶ ቤተ ክርስቲያን ልጅ ለሆንክ ሕዝበ ክርስቲያን በሙሉ በመላው ዓለም ተበትነህ ከእውነት ጋር ቆመህ ተወደህ ለበጎው ቀን በእግዚአብሔር መንፈስ ቅዱስ ታትመህ ላለህ ወገኔ በሙሉ የዛሬው መልእክቴ ጊዜው በማለቁ ለሕዝበ ክርስቲያን የተዋሕዶ ልጆች ማጽናኛ፣ ማበረታቻ፣ የመልእክቱንም የስርጭት ሁኔታ ለመግለጽ በአገራችን ያለውን መንግስታችንን በተመለከተ ከፈጣሪ የተላለፈበትን ውሳኔ ለማሳወቅና ወገኔ የተዋሕዶ ልጆች ስለምታደርጉት ዝግጅት ለማሳሰብና ለመምከር የታሰበ ነው። አባቶቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ እንዲሁም ልጆቼ የልዑል ልጆች፣ የድንግል ልጆች፣ የቅዱሳን መላእክት ወዳጆች፣ የታመናችሁ የተዋሕዶ ልጆች ሰላምታዬ ይድረሳችሁ። መልካሙን ቀን በመናፈቅ በትዕግሥት ቆማችሁ፣ በጾም በጸሎት ተግታችሁ፣ ረሃብን፣ ችግርን፣ እስራትን፣ ስቃይን፣ ማጣትንና መንከራተትን ታግሳችሁ ለደረሰባችሁ ብርቱ ፈተና ሁሉ እምነታችሁን መመከቻ አድርጋችሁ ለበጎ ቀን ለዘላለም ለማይጠፋ የእግዚአብሔር ጸጋ የክብር ወራሽ የሆናችሁበትን ክቡር ደሙን ማኅተም የክብር ወራሽ የሆናችሁበትን ክቡር የደሙን ማኅተም ተተግናችሁ ላላችሁ ሁሉ፣ በተወደደችው በተመረጠችው የተዋሕዶ እምነታችሁ ጸንታችሁ ለቆማችሁ ሁሉ፣ እንዲሁም በዚህች የመጨረሻዋ ሰዓት ከተለያዩ የጥፋት መንገድና እምነት ለሁሉም የሰው ዘር ይደርስ ዘንድ በተላለፈው የልዑል መልእክቶች ራሳችሁን በመውቀስ በመጸጸት ወደ አባታችሁ ወደ ቸሩ አምላክ እናም ወደ ተወደደችው ሩሩኋ እናታችን ወደ ቅድስት ድንግል ወላዲት አምላክ እቅፍ የተመለሳችሁ ሁሉ፣ ከክብራችሁ መገለጫ ማማ ከኢትዮጵያ ጀምሮ በመላው ዓለም ለተበተናችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ልጆቼ በአባታችን በቸሩ ፈጣሪ በእናታችን በቅድስት ድንግል ማርያም ስም የአክብሮት ሰላምታዬ በድጋሚ ይድረሳችሁ። ባላችሁበት ሁሉ የአምላካችንና የአባታችን የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ አሐዱ አምላክ ቸርነትና በረከት፣ የእናታችን የቅድስት ድንግል ማርያም የእናትነት ጸጋ በረከትና አማላጅነት፣ የወዳጆቻችን የሊቀ መላእክት የቅዱስ ሚካኤል፣ የሊቀ መላእክት ቅዱስ ገብርኤል፣ የሊቀ መላእክት ቅዱስ ሩፋኤል፣ የሊቀ መላእክት ቅዱስ ራጉኤል፣ የሊቀ መላእክት ቅዱስ ዑራኤል፣ የሊቀ መላእክት ቅዱስ አፍናኒን ጥበቃ፣ ቸርነት፣ ምልጃና የምሕረት ጥላ ይክበባችሁ እላለሁ። በዛሬው መልእክቴ አንደኛ የምትጽናኑበትን፣ የምታርሙትን፣ የምታደርጉትን መሰረታዊ ጉዳይ በማንሳት ለመምከር፣ ሁለተኛ ጊዜው በማለቁና በመፈጸሙ ሁለንተናዊ ዝግጅት እንድታደርጉ ለማሳሰብ፣ ሶስተኛ በአሁኑ ሰዓት አገዛዙን አክብዶ ያለው የኢትዮጵያ መንግስት ዕድል ፈንታው መጠናቀቁንና ይህንንም የእግዚአብሔር ወዳጆች እንድታውቁት በዝርዝር ለማሳወቅ የተዘጋጀ የመጨረሻ የመሰናዶ መልእክት ነው። ወደ ዝርዝር መልእክቶቹ ከመሄዳችን በፊት ጠቅለል ያለ የመግቢያ ማስገንዘቢያዎችን እናንሳ። ሁላችሁም እንደምታዩትም እንደሰማችሁትም ዓለማችን ሲመከርና ሲዘከር ሲገሰጽም ቆየ። ነገር ግን አላዳመጠም። እንደውም በንቀቱ ዘለቀ፣ ናቀ፣ የጸባዖትን ቃል አቃለለ። በቸርነቱ በፍቅሩ ወሰን ያልተበጀለት አምላክ በዘረጋለም በቸርነቱ በፍቅሩ ወሰን ያልተበጀለትን አምላክ በዘረጋለት ምሕረት ላይ አላገጠ። ተወቀሰ፣ አልሰማም። ተገሰጸ፣ አልደነገጠም። ተመታም፣ ልቡ አልተሰበረም። ታዲያ ምን ይደረግ? ሁሌ በፈጣሪ ላይ ታብዮና አላግጦ መኖር አይቻልም። ትዕግስትም ቸርነትም ሁሉ ማብቂያ አለው። ስለሆነም የግድ የታበየ ልበደንዳና የሚገጥመውን ዕጣ መቅመስ ነው። ዛሬ የምታዩትን እያያችሁ ነው። ምድር በየሳምንቱ የመንቀጥቀጥ ምልክቷን እያሳየች ነው። ሲብስም እንደ ሃይቲና እንደ ቻይና የጥፋት በትሯን እያሳረፈች ነው። የካርቦን ልህቀት እንቀንሳለን ብለው የተሰበሰቡ 15,000 ሊቆች፣ 195 አገር መሪዎች፣ አጃቢዎች ተሰብስበው ሲደናቆሩ ሰምተናል። ደቡብና ሰሜን ጫፍ ያለው በረዶ ቀለጠ፣ የምድር ሙቀት ጨመረ፣ እናቁመው ሲሉ ሰማን። ልብ በሉ። መልእክት 1፣ 2፣ 3 ምን እንዳሉት እዩ። እነሱ ይህን ብለው ሲመለሱ ልዑል ጠፋብን ያሉትን በረዶ በቤታቸው ደጅ በአውሮፓ፣ በአሜሪካ፣ በኤሽያ የ2 ሜትር ከፍታ ያለው በረዶ ከመረላቸው። ታዲያ ማን ነው የአየር ንብረት ባለቤት? የዳቢሎስ ሊቃውንትና መሪዎች ወይስ የሰራዊት ጌታ እግዚአብሔር? ሕሊናው ያልታወረ ያውቃል፣ የተከደነበት ደግሞ በለመደው የዳቢሎስ ቱልቱላ ይደናበራል። የሚደንቀው ከተሰብሳቢዎቹ ውስጥ አንድም መሪና የአየር ሊቅ ነኝ ባይ የፈጣሪ ተግሳጽና ቁጣ ነው ሲል የሚደንቀው ከተሰብሳቢዎች ውስጥ አንድም መሪና የአየር ሊቅ ነኝ ባይ የፈጣሪ ተግሳጽና ቁጣ ነው ሲል አልተሰማም። ከኛው አገር ጉድ ጀምሮ ሁሉም ሊቃውንት ትንታኔ ሲሰጡ ሰምተናል። ድሆች መሪዎች ደግሞ ዶሮ ብታልም ጥሬዋን እንዲሉ በዚህ አጋጣሚ ሰፋ ያለ የልመና አኩፋዳ አሰናድተው ይዘው ቢቀርቡም በተስፋ ሰነድ ብቻ ተመልሰዋል። ምክንያቱም የጌቶቻቸው ቤት እንደ ድሮ አፍሶ የሚሰጥበት አልሆነም። የገንዘብ ምንጭ መንፎልፎሉ ቀረና ጭል ጭል ይል ጀምሯል። መጽሐፈ ኢዮብ ምዕራፍ 38 ከቁጥር 27 እስከ 30 እንዲሁም መጽሐፈ ሄኖክ ምዕራፍ 16 ከቁጥር 18 እስከ 37 ያለውን በማስተዋል አንብቡት። አወቅን፣ በለጸግን፣ ተመነጠቅን የሚሉ ሁሉ ወደ ጨለማ የሚወስዳቸውን ጎዳና ጀምረዋል። ፍጥነቱም ከእንግዲህ ይጨምራል። ከአንዱ እሳት ወንፊት ወደሚመጣው የእሳት ወንፊት፣ ከአንዱ የእሳት ወንፊት ወደሚጠበው የእሳት ወንፊት በመልእክቶቹ እንደተገለጸው እየተሻገሩ አወቅን፣ በለጸግን፣ ተመነጠቅን የሚሉ ሁሉ ወደ ጨለማ የሚወስዳቸውን ጎዳና ጀምረዋል። ፍጥነቱም ከእንግዲህ ይጨምራል። ከአንዱ እሳት ወንፊት ወደሚጠበው የእሳት ወንፊት በመልእክቶቹ እንደተገለጸው እየተሸጋገሩ የተጻፈላቸውን ጎዳና ተያይዘውታል። እኛም በፈጣሪያችን ጉያ አወቅን፣ በለጸግን፣ ተመነጠቅን የሚሉ ሁሉ ወደ ጨለማ የሚወስዳቸውን ጎዳና ጀምረዋል። ፍጥነቱም ከእንግዲህ ይጨምራል። ከአንዱ እሳት ወንፊት ወደሚጠበው የእሳት ወንፊት በመልእክቶቹ እንደተገለጸው እየተሸጋገሩ የተጻፈላቸውን ጎዳና ተያይዘውታል። እኛም በፈጣሪያችን ጉያ ሆነን የሚሆነውን መታዘብ ብቻ ነው። ስለ መልእክቶቹ ማለትም ቁጥር 1፣ ቁጥር 2፣ ቁጥር 3 ስርጭትና የት ድረስ እንደሄዱ ብታውቁ መልካም ነው። በእንግሊዘኛ ቋንቋ የተዘጋጀው የተሞላው መልእክት ከዚህ ለሚከተሉት አገሮች ኤምባሲዎች በአደራ እንዲረከቡ ከነሸኚው ተልኳል። በሸኚው ደብዳቤ ውስጥ የተጠቀሰው ለየተወከሉት አገር መሪዎች እንዲሰጡና ሕዝባቸውም ዕድል ፈንታውን እንዲያውቅ እንዲያደርጉ ተገልጾላቸዋል። እነማን እነማን ደረሳቸው? ከሞላ ጎደል ከዚህ የሚከተሉት ናቸው። የተባበሩት መንግስታት፣ የአውሮፓ ህብረት፣ እንግሊዝ፣ ፈረንሳይ፣ ጀርመን፣ ጃፓን፣ ቻይና፣ ራሽያ፣ ስዊድን፣ ኖርዌይ፣ ብራዚል፣ ህንድ፣ ግብፅ፣ ኢራን፣ ደቡብ አፍሪካ፣ አውስትራሊያ፣ ጆርዳን በቀጥታ ሲደርሳቸው ሳውዲ፣ ስፔን፣ ፖርቹጋል፣ ዱባይ፣ የመን፣ ኦማን፣ ኤምሬትስ፣ አርጀንቲና፣ ኮስታሪካ፣ ሃይቲ፣ ፍልስጤም፣ ናይጄሪያ፣ ኮሶቮ፣ ቪየትናም፣ አልባንያ፣ መቄዶንያና ኔዘርላንድ፣ ሆንግ ኮንግ፣ ታይላንድ፣ ካምቦዲያ፣ ግሪክ፣ ቤልጅየም፣ ኬንያ፣ ቆጵሮስ፣ ስዊዘርላንድ፣ ማሌዥያ፣ ስኮትላንድ፣ ባንግላዴሽ፣ አየርላንድ፣ ኢታሊ፣ ቫቲካን፣ ካናዳ፣ ኦስትሪያ፣ ፓኪስታን ለእነዚህና ለሌሎችም በተዘዋዋሪ እንዲደርሳቸው ተደርጓል። ከ30 የማያንሱ የታወቁ በአውሮፓ፣ በኤሽያ፣ በአሜሪካና በመካከለኛው ምስራቅ ያሉ የእምነት፣ የሙያና የዩኒቨርሲቲዎች፣ ሚዲያዎች፣ ጋዜጦችና መጽሔቶች በኢሜል አድራሻቸው ደርሷቸዋል። ከእነዚህም ዋና ዋናዎቹን ለመጥቀስ ሲኤንኤን፣ ፕሬስ ቲቪ፣ ቢቢሲ፣ ዘ ኢኮኖሚስት፣ ኒውስዊክ፣ ዋሽንግተን ፖስት፣ ሚድል ኢስት ጆርናል፣ ሚዲያ ሱልጣን፣ ደቡብ ቻይና ሞርኒንግ ፖስት፣ ኔትወርዝ የመሳሰሉት መጽሔቶች፣ ጆርጅ ታውን ዩኒቨርሲቲ እና ኢንተርናሽናል ስኩል ኦፍ ብሬመን ጀርመን አገር የሚገኘው። ከዩኒቨርሲቲዎች ደግሞ ሴንት ሜሪ ዩኒቨርሲቲ ካቶሊክ፣ ብሪቲሽ ስኩል ዋሽንግተን፣ ኦክስፎርድ ዩኒቨርሲቲ፣ ግሎባል ሄድ ኦፍ ሴኩሪቲ፣ ሴንትራል ኢሮፒያን ዩኒቨርሲቲ፣ አቴንስ ዩኒቨርሲቲ፣ ብሪቲሽ ኮሎምቢያ ወይም ደግሞ ፓሲፊክ ኢንስቲትዩት ፎር ክላይሜት ሶሉቱኒ፣ ፓሲፊክ ኢንስቲትዩት ፎር ክላይሜት ሶሉቱኒ፣ አውስትራሊያ ኤምቡርግ ዩኒቨርሲቲ፣ ዩኒቨርሲቲ ኦፍ ፔንስልቫኒያ፣ ዩኒቨርሲቲ ኦፍ ፔንስልቫኒያ እና ሌሎችም። ከላይ በከፊል የተዘረዘሩት አገሮች፣ ተቋሞች፣ ሚዲያዎች፣ ፕሬሶች፣ መጽሔቶች፣ ዩኒቨርሲቲዎች ደርሷቸው እኔም መድረሱን አረጋግጬ እነሱም ሰምተው ንቀው ትተውታል። አንድ መጽሔት ብቻ እሱም ዘ ኢኮኖሚስት የተባለ አርሞ ቀንሶ ጨምሮ ለማውጣት ፈቃድ ቢጠይቀኝም እግዚአብሔር ትእዛዝ አይለውጥም፣ የእግዚአብሔር ትእዛዝ አይለወጥም። አንድ መጽሔት ብቻ እሱም ዘ ኢኮኖሚስት የተባለ አርሞና ቀንሶ ጨምሮ ለማውጣት ፈቃድ ቢጠይቀኝም እግዚአብሔር ትእዛዝ አይለወጥም አይሻሻልም ብዬ ቋንቋና የቋንቋውን አጠቃቀሙን ብቻ ማስተካከል እንደሚችል በአክብሮት ገልጬለታለሁ። ይህ ሁሉ የተበተነው በእኔ በኩል ቢሆንም ሌሎች ወንድሞቼና እህቶቼ እንዲሁም በተዋሕዶ እምነታቸው የጠነከሩ አባቶችና እናቶችና ወጣቶች እጅግ በብዙ እንዲሰራጭ አድርገዋል። 2/3ኛው የዓለም ክፍል ደርሶታል ማለት ይቻላል። በመልእክቱ ስርጭት አብዝታችሁ ለደከማችሁ ወንድሞቼና እህቶቼ እንዲሁም ወጣት ልጆቼ እግዚአብሔር ይባርካችሁ፣ የበጎውን ቀን ወራሽ ያድርጋችሁ። አይዟችሁ፣ ጊዜው ተጠናቋል። የአገሬ መሪዎች ስለ መልእክቱ ምን ያህል ያውቃሉ? ባጭሩ ሁሉም መልእክቱ ደርሷቸዋል፣ በሚገባም ያውቃሉ። መልእክት አንድን በመረጃ ሰራተኞቻቸው፣ መልእክት ሁለትን አማርኛና እንግሊዘኛውን በቀጥታ ለራሳቸው ለጠቅላይ ሚኒስቴር፣ 133 ገጽ ያቀፈውን ሙሉ መልእክት አማርኛውንም እንግሊዘኛውንም እንዲሁ በቀጥታ ለጠቅላይ ሚኒስትር የደረሳቸው ሲሆን ይህ መልእክት ለሕዝበ ክርስቲያኑ ሲሰራጭ ደግሞ ለጠቅላይ ሚኒስትራችን በዚሁ መልእክት ውስጥ የምታዩትን ሶስተኛ ደብዳቤ እንዲደርሳቸው ተደርጓል። በአጠቃላይ ይህ ለሕዝበ ክርስቲያኑ የተዘጋጀ መካሪ፣ አበረታች፣ አዘጋጅና ስለ ዕውቀቱ አመላካች መልእክት ስታገኙ ለመንግስትም የሄዱትን ሸኝ ደብዳቤዎች በሙሉ ታገኙታላችሁ። እንግዲህ ልብ ልትሉ የሚገባው በግሌም ሆነ በወንድሞቼና እህቶቼ በኩል ከ4 ዓመት ጀምሮ ማለትም ከ1998 ህዳር 7 ጀምሮ ለመላው የሰው ዘር የፈጣሪን ፍርድ በተከታታይ ሳሳውቅና ስናሳውቅ ቆይተናል። ሁሉንም ሂደት እንደተረዳችሁት ይህንን እውነትና የፈጣሪ ፍርድን አንድም መንግስት፣ አንድም ድርጅት ወይም ሚዲያ ወይም ፕሬስ ትንፍሽ አላለም። በእኛ አገር ያልደረሰው የለም። ድርጅት፣ ሚዲያ፣ ግለሰብ፣ መንግስት፣ የሃይማኖት ተቋም ወዘተ ሁሉም ተዳርሷል። ስለ ዲያብሎስነታቸው ታዲያ ከዚህ የበለጠ ምን ማስረጃ ያስፈልጋል? በቤተ ክርስቲያናችን ያሉትስ በራሳቸው የተዋህዶ ቤታችን ተኮልኩለው በዘመኑ አጠራር ኦርቶጴንጤ፣ ጸጋ፣ ቅባት የሚል ስውር ማጥቂያ ይዘው በእኛው የእምነት ቋንቋ እየማሉ እንደ ምስጥ የእምነት መሰረታችንን የሚቦረቡሩ የዲያብሎስ የውስጥ አርበኞች ሆነው ሕዝበ ክርስቲያኑን ከአባቶች መንገድ ሊያወጡ እየደከሙ ያሉ አሉ። የተዋህዶ እምነታችን የራሷ ቀኖና፣ የራሷ ሥርዓተ ቤተ ክርስቲያን፣ ሥርዓተ አምልኮ ያላት ናት። የማስተማር ሥርዓቷ፣ የዜማ ሥርዓቷ፣ የአምልኮ ሥርዓቷ፣ የአጽዋማት ሥርዓቷ፣ የመዘከርና የበዓላትን አከባበር ሥርዓቷ ሁሉ በአባቶቻችን ያልተቋረጠ የእምነት ትግል የተገነባ ነው። ታዲያ ለጥፋቷ የሚዘምቱና የሚሰሩ ከውጭ ያሉ ብቻ አይደሉም። ነገር ግን የበግ ለምድ ለብሰው በራሷ ቋንቋ እየማሉ ከውስጥ ሆነው የሚቦረብሩ ሆኑ እንጂ። እነዚህንም የበግ ለምድ ለባሾች በዚህ መልክ ራሳቸውን ሲገልጡ ታውቃቸዋላችሁ። ያሬዳዊ ዜማችንን ሲያጠፉ፣ ትውፊታችንን ሲያደናቁሩ፣ ያሬዳዊ ዜማችንን ሲያጠፉ፣ ትውፊታችንን ሲያናንቁና ሲጥሉ ሲሽሩም፣ የአምልኮ ሥርዓቱን ሲንዱ፣ አጽዋማትን ሲያበላሹ፣ የበዓላትን አከባበር እንደ ኋላ ቀርነት ሲቆጥሩ፣ የአባቶቻችንን ድንበር ሲያፈርሱ ታገኟቸዋላችሁ። ከዚህም በላይ በእምነቱ ቤት የሚያገለግሉት የሚኖሩት ለእምነቱ ከፈጣሪ ለሚገኘው በረከትና ሕይወት ሳይሆን ከአገልግሎት ለሚገኝ የሥራ ትርፍ ሳንቲም ብቻ ነው። እነዚህንም ሳንቲም በወደቀበት ከክብራቸው ወድቀው ሲያነሱ ታዩአቸዋላችሁ። ለመሆኑ የትኞቹ አባቶቻችን ናቸው ለገንዘብና ለሆዳቸው ሲሉ ቃሉን፣ ዜማውን፣ ትምህርቱን ሲቸረችሩ የነበሩ? ትምህርቱን፣ ዝማሬውን ከሚወዱትና ከታመኑለት አምላክ የሚመጣውን ወቀሳም ሆነ በረከት እንዲሁም የፍርድ ቃል ሁሉንም ስለ ራሳቸው ሥጋ ሳይጨነቁ በነፃ ያገለግሉ አልነበረም? ራሳቸውን ጎድተው ተርበው ተንከራተው ሰማያዊውን ዋጋ በመናፈቅ አልነበረም ወይ የእንግድነት ዘመናቸውን የከደኑት? የእንግድነት ዘመናቸውን የከደኑት ተንከራተው ሰማያዊውን ዋጋ በመናፈቅ አልነበረም ወይ የእንግድነት ዘመናቸውን የከደኑት? የቱን ሕንፃ ገነቡ? የቱን መኪና እያሽከረከሩ? የቱንስ የጣፈጠ ምግብ በሉ? ሁሌ ተርበው ምንም ተንከራተው፣ ሁሌ ተርበው ሁሌ ተንከራተው አይደለም እንዴ ለዛሬው ዓለምን ያስደመመና ያስገረመ የእምነታቸውን በረከት ያተረፉልን? ዛሬ ግን የሚያስደንቁ ሰዎች ተፈጥረዋል። ደፋሮች ናቸው። በልዑል ደም ላይ ይረማመዳሉ። መዳኛቸውን መነገጃ አድርገዋል። የተሰጣቸውን አንደበትና ልሳን ለንግድ ለሥጋ ትርፍ አውለውታል። በእርግጥ አይብሉ አይባልም። ለዕለት ኑሯቸው አይድከሙ ማለት አይቻልም። የሚኖሩት ለእምነታቸው ከሆነ የዕለቱን እንጀራ ከሸፈኑ በበቃቸው ነበር። እነሱ ግን ፍጹም ለንግድ አውለውታል። ቃሉን እንደ ሸቀጥ እየቆነጠሩ ቁጥር 1 ቁጥር 2 እያሉ የማያቋርጥ የፋብሪካ ምርት የሚያወጡ ይመስላሉ። በግሌ ከልዑል የተላከን መልእክት የላኩላቸው በአሁኑ ሰዓት ታዋቂ ሰባኪያን የሚባሏቸውን በግሌ ከልዑል የተላከን መልእክት የላኩላቸው በአሁኑ ሰዓት ታዋቂ ሰባኪያን የሚባሏቸውን በአገልግሎታቸው ክብር ሰጥቼ በቅድሚያ ነበር ሙሉውን መልእክት የላኩላቸው። ተደስተው የተቀበሉ እንዳሉ ሁሉ ከስውር የጥፋት ስምሪታቸው ጋር የተጋጩባቸው ደግሞ በመልእክቱ ላይ ያልተገባ ነቀፋና ትችት ሲሰነዝሩ ተሰምተዋል። እኔ ግን ግድ የለኝም ለግሌም የሚደርሰው ጉዳይ እኔ ግን ግድ የለኝም ለግሌም የሚደርሰው ጉዳት ምንም ስፍራ አልሰጥም። በእግዚአብሔር መንፈስ ቅዱስ ታዝዤ ላስተላለፍኩት መልእክቶቼ ሁሉ የሚከፈለውን ዋጋ ልከፍልበት ስለሆነ በድጋሚ ለማረጋገጥ እምወደው በእግዚአብሔር ሥራ ላይ እንቅፋት እንፈጥራለን ብላችሁ ለምትደክሙ ሁሉ ሰዓቱ ስለተፈጸመ ዋጋ መክፈላችሁ የማይቀር ይሆናል። 133 ገጽ የያዘውን መልእክት በነጻ ስሰጣችሁ በአክብሮት በፖስታ ታሽጎ ለመምህር እከሌ እያልኩ ነበር። አክብረው ለተቀበሉት አክብሮቴን እየገለጹ ለአላጋጮቹ ደግሞ የልዑልን ፍርድ በትዕግስት ጠብቁ እላለሁ። እኛ ከራሳችን አንናገርም። እግዚአብሔር መንፈስ ቅዱስ እንደመከረን በአንደበታችንና በልባችን ፈቃዱን እንዳኖረ መጠን እንጂ። ለሁሉም የሚናገሩትን ስሙ፣ ክፉውን ጣሉ፣ በጎውን ጨብጡ። እነሱ ለሥጋቸው ይድከሙ፣ እናንተ በእግዚአብሔር ጸጋ የሚጠቅመውን ያዙ። ምንጊዜም ከመንገድ የወጣውን ጣሉ። ራሳችሁን፣ ቤተ ክርስቲያናችሁን፣ የጸናች ተዋሕዶ ኦርቶዶክስ እምነታችሁን ጠብቁ። በዚህ አጋጣሚ የእግዚአብሔር ባርኮት የሚገባቸው አሉ። ምንም እንኳ በውስጣቸው የተለያየ ዓላማ ያነገቡ፣ ከጠላት ሰፈርም ከማኅበሮቹም የተቀደሰ ተግባር ውስጥ እግራቸውን የተከሉ፣ ሁለት ዛፍ ላይ እንደ መውጣት ያህል እንደ አንጋሬ የተወጠሩ ቢኖሩም በውስጣቸው ያሉ ቅኖች ይበዛሉና እንደ ማኅበረ ቅዱሳን፣ የሰንበት ትምህርት ቤቶች፣ የጽዋ ማኅበራት እንዲሁም የተለያዩ መንፈሳዊ ማኅበራት ሁሉ እግዚአብሔር ያክብራችሁ፣ የአባቶቻችሁን የእምነት ጽናት ያላብሳችሁ እያልኩ በውስጥም በውጭም ያለ የከፋ የዲያብሎስ ውጊያ ቢበረታባችሁ ማብቂያው ላይ ናችሁና አይዟችሁ እላለሁ። እንዲሁም ለጸናች የተዋሕዶ እምነት በጽናት የቆማችሁ አባቶቼ፣ እውነተኛ ባህታውያን፣ በየበረሃው የወደቃችሁና የምትንከራተቱ መነኮሳት፣ ከዘመኑ የዲያብሎስ አሽከርነት ራሳችሁን በማራቃችሁ ተገልላችሁ ተገፍታችሁ በእንክርት የምትገኙ፣ በከፍታም በዝቅታም ያላችሁ እውነተኛ የእግዚአብሔር አገልጋዮች ሁሉ እግዚአብሔር ያክብራችሁ። ቸሩ አምላክ ለበጎ ቀን ያተማችሁ ናችሁና፣ ቸሩ አምላክ ለበጎ ቀን ያተማችሁ ናችሁና አይዟችሁ። ወጣት የተዋሕዶ እምነት አርበኞች በርቱ። ዘወትር በልዑል ቅዱስ መንፈስ ቅዱስ የምትቃጠሉ ሁኑ። ዘወትር በልዑል ቅዱስ መንፈስ የምትቃጠሉ ሁኑ። እኔም አጠገባችሁ ነኝ። ከወንድሞቼና ከእህቶቼ ጋር በመሃላችሁ አለሁ። ሁሉንም እያየሁ እየታዘብኩ ነው። ደስ የሚበላችሁ ሁሉ አልቋሉና አብቅቶ አገራችን ኢትዮጵያና ቅን የዋህ ትሑት ልጆቿ ወደ ብርሃን ይሻገሩ ዘንድ ታዟል። ይህም ላለው መንግሥት ተገልጾለታል። እኛም ለመጨረሻው ሰዓት በጥፍራችን ቆመናል። በዋናው መልእክት እንደተረዳችሁት ዓለም ዋሾ፣ ቀጣፊ፣ አታላይ፣ የዲያብሎስ ቀጥተኛ አገልጋይ መሆኗን መስክራለች። መልእክቶቹ የደረሳቸው አገሮች በንቀት ተሞልተው ዛሬም ሶዶምን በሕጋቸው እያጸደቁ ነው። የቅርቦቹን እነ ህንድን መጥቀስ ይቻላል። ይህ ዓለም ምን ያህል እንደበሸቀጠ ልትረዱ ትችላላችሁ። በጥቅሉ ከተወሰነ ሰው በስተቀር የሚበዛው እዛው በጨለማ እየዳከረ በአመፅ ገፍቶ የቁጣው እሳት እስከሚበላው እየጠበቀ ይገኛል። በመጀመሪያው ገጽ እንደገለጽኩት በዚህ መልእክቴ ሶስት መሰረታዊ መልእክቶችን ለማስተላለፍ የታሰበ ሲሆን በአንደኛው ተራ ስለተጠቀሰው ብናነሳ፣ ሀ ሁላችሁም እንደምትረዱት የተዋህዶ እምነታችን ከሁሉ የሚለያት ልጆቿ ዘውትር በእግዚአብሔር ሕግ እየተደሰቱ በቅድስና ሕይወት ተሞልተው በዜማው፣ በዝማሬው፣ በማህሌት፣ በወረቡ፣ በቅኔው ረክተው በአምላካቸው በረከት ረስርሰው ትሑት፣ ደግ፣ ቅን፣ የዋህ የሆነ በየዕለት ሕይወታቸው አምላካቸውን መስክረው እውነታቸውን አንግሰው ሐሰትን አርቀው ለበጎ ሥራ ተግተው ቅድስናን ከሚያጎድፍ ሕይወትንም ከሚያጠፋ ኃጢአት ርቀው ሌብነትን፣ ውሸትን፣ በሐሰት መመስከርን፣ ንቀትን፣ ጥላቻን፣ አባትና እናትን አለማክበርን፣ ወንድምን መጥላትን የመሳሰለውን የኃጢአት አዝመራ ከልባቸው ነቅለው እንዲጓዙ ከአባቶቿ ጀምሮ እያስተማረች ያለች ቤተ ክርስቲያንን ስለዚህ ለበጎ ቀን የታተማችሁበትን ቅዱስ መንፈስን ከሚያሳዝን ተግባር ርቃችሁ በንስሐ ተፈውሳችሁ በፊታችሁ ለቀረበው በረከት ልትዘጋጁ ይገባል። ጌታ በእናንተ ሕይወት ምስክርነት በፊቱ በብርሃንነት ልትመላለሱ ወዷችኋል። አገራችን ኢትዮጵያን የዙፋኑ ማረፊያ፣ የስሙ መመስገኛ፣ የበረከቱ መፍሰሻ ምንጭ ትሆን ዘንድ ወዷል። ከዓለም ሁሉ አብልጦ ወደዳችሁ። የሚወዳትን እናቱን ለእናንተ እናት ትሆናችሁ አለ። ሚካኤልን፣ ገብርኤልን፣ ሩፋኤልን፣ ፋኑኤልን የሁላችሁም ጋሻና የበረከት መፍሰሻ አደረገ። በፍጹም ልባችሁ፣ በፍጹም ሐሳባችሁ፣ በፍጹም ነፍሳችሁ አምላካችሁን ውደዱ። በምልጃዋ እዚሁ ያደረሰቻችሁን ድንግልን ውደዱ። በሕይወት ትኖሩ ዘንድ በምልጃው በጥበቃው የረዷችሁን ቅዱሳን መላእክት እነ ገብርኤልን፣ እነ ሚካኤልን፣ እነ ሩፋኤልን፣ እነ ፋኑኤልን፣ እነ ራጉኤልን፣ እነ ኡራኤልን ውደዱ፣ አክብሩም። ዓለምን አትምሰሉ፣ ከእርኩሰት ሥራቸው ራቁ። በተለያየ የሥጋ ትርፍ እየተደለላችሁ ለዲያብሎስ ካደሩ የጨለማ ሠራተኞች ጋር አትተባበሩ። ሁሉም እግር ስላላቸው ሁለት ዛፍ ልትወጡ ሁለት እግር ስላላችሁ የጨለማ ሰራተኞች ጋር አትተባበሩ። ሁለት እግር ስላላችሁ ሁለት ዛፍ ልትወጡ አትችሉምና ወደ ፈጣሪያችሁ ብቻ አስቡ። ዛሬ በአገራችን ያለው ስርዓት ፍጹም ዲያብሎስን ያነገሰ ነው። የመናፍቅ የተረት አማኞች ጠበቃ ነው። ጥንቆላን፣ ኮከብ ቆጠራን፣ ልዩ ልዩ ትብተባን ያጎለመሰና በዚያም የሚገለገል ነው። ታዲያ ከዚህ ስርዓት ጋር ወግኖ ነገ ደግሞ የእግዚአብሔርን ቀን አገኛለሁ ማለት ከንቱ ዘዴና ምኞት ነው። ዲያብሎስ እጅና እግሩን ሲቆርጥና ሲጥል ዲያብሎስ እጅና እግሩ ሲቆረጥና ሲጣል ሰራዊቱም አብሮ ይወገዳል፣ ይጠፋል። ምሳሌ ላንሳላችሁ። መንግስታችን ዛሬ ምርጫ እያለ ይዳክራል። የዚህ ምርጫ መራጭ፣ ተመራጭ፣ አስመራጭ፣ ታዛቢ፣ ጠባቂ፣ አስፈጻሚ፣ መሪውም ሁሉ የሚደክሙት ለማን ነው? የሚለፉት የትኛውን ስርዓት ለማምጣት የሚለፉት የትኛውን ስርዓት ለማምጣት ነው? አዎን፣ የጨለማውን ስርዓት ነው። የዲያብሎስን ስርዓት ለማንገስ ነው። ከዚህ የዘለለ ምንም ተግባር የላቸውም። ታዲያ ከዚህ የጨለማ ስራ ጋር እግዚአብሔር ምን ግንኙነት አለው? ታዲያ ከዚህ የጨለማ ስራ ጋር እግዚአብሔር ምን ግንኙነት አለው? እግዚአብሔርን የሚሹ በእምነት በጽናት ፈጣሪ የገባላቸውን የተረጋገጠ ተስፋ የቀኑን መድረስ በመናፈቅ የእሱን ብርሃናዊ መንግሥት በጉጉት በመጠባበቅ ላይ ይገኛሉ እንጂ በጨለማው አሰራርና የዲያብሎስ የውሸት ተውኔትና ድራማ እየተጠለፉ በፍርፋሪ እየተደለሉ አይወድቁም። የእግዚአብሔር ሕዝቦች ምርጫቸው እነሱ የሚወዱት እሱም የሚወዳቸው ቸሩ ፈጣሪ ሊያቆምላቸው የወሰነውን የራሱን ብርሃናዊ አገዛዙን እንጂ ሲፈጫቸውና ሲቆላቸው ለጥቂቶች የዲያብሎስ ውላጆች ቆሞ ሲያሰቃያቸው የኖረውን የጨለማ አገዛዝ አይደለም። ዲያብሎስ እኮ ትላንት ያያችሁትን የጨለማ ስርዓት በምርጫ ተብዬ የዲሞክራሲ ድራማ መልሶ ለመጫን ነው የህልም ሩጫ የያዘው። ያ ዘዴ ለረጅም በሺዎች ለተቆጠሩ ዘመናት የእግዚአብሔርን ሕዝብ ሲፈጭበት ሲቆላበት ኖሯል። ዛሬ ያ ዘመን ደግሞ ላይታይ ሞቶ ሊቀበር በልዑል አምላካችን ተወስኗል። ቅድሚያ የብርሃንን ክብርንና ነጻነቷን ከመላው ዓለም ካሉ አገሮች ቀድማ ትጎናጸፍ ዘንድ ኢትዮጵያ ታሰበች። ኢትዮጵያ ታሰበች። ከመልእክቱ እንደምትረዱት ኢትዮጵያ የዓለም ብርሃናዊ የልዑል አገዛዝ የዙፋኑ ማረፊያ እንድትሆን የተመረጠች በመሆኑ በቀጣዩ ነፃ ለሚወጡ አገሮችና ሕዝቦች መሰብሰቢያ፣ መደራጃ፣ ሙሉ መንፈሳዊና ስጋዊ አመራር ማግኛ ስለምትሆን ያለው የአሁኑ መንግስት መንግስታዊ አስተዳደሩን በልዑል ለተቀቡና ለተሾሙ ሕዝቦቹ እንዲያስረክቡ ተወስኗል። የኢትዮጵያ ወደ ብርሃናዊ ክብር መምጣት ለዓለም ደግሞ የሚጠፋው ጠፍቶ የሚቀረው ቀርቶ ወደ ልዑል በረከትና ጉያ የመሰብሰቡ ምልክት ይሆናል። ዲያብሎስ ለዘመናት የዘረጋውን የጨለማ ዘመን ለማቆየት ቢያልምም ያ ምኞት እንጂ ከእንግዲህ እውን አይሆንም። የእሱ ዘመን ተፈጽሟል። በመጨረሻው ሰዓት ከሱ ጋር መወገን ራሱን በፈቃድ የማጥፋት ያህል ነው። ለመጪው የብርሃን ዘመን ሳይደርሱ ከሚቆረጡት እንዳትሆኑ ተጠንቀቁ። ምክርን ብትንቁ ነገ ዋጋ መክፈላችሁ አይቀርምና ባለቀና በተጠናቀቀ ሰዓት ከሚጠፉ ጋር መሆን አብሮ ለመጥፋት ብቻ ነው። የጊዜን ማብቃት ልትረዱ በሆዳችሁ ብቻ የሚያስቡ የጊዜውን ማብቃት ያልተረዱ በሆዳቸው ብቻ የሚያስቡ አንድ ተረት በሚገባ ይገልጻቸዋል። ተረቱም አንድ ዕድሜ የጠገበ ጅብ ሁለት ልጆች ነበሩት። የአንደኛው ልጁ ስሙ መንሾለል ሲባል የሁለተኛው ልጁ ደግሞ መዝሩጥ ይባላል። ታዲያ ከዕለታት በአንዱ ቀን አያጅቦ ሁለቱንም ልጆቹን ይዞ ምግቡን ሲፈልግ ሳይቀናው ቆይቶ ሌሊቱን ተጋምሶ ከቆየ በኋላ አንድ ጌታው የረሳውን አህያ በጫካ ያገኛሉ። ይህንኑ አህያ ተጋግዘው ይጥሉታል። ሦስቱም ሊበሉ ሲቀርቡ አባት ጅብ የለም ወዲያ ፈቀቅ በሉ፣ አህያውን መስባትና ያለመስባት ልይ ብሎ ብቻውን ይበላ ጀመር። ልጆቹም አባታችን ለእኛም እንብላ እንጂ ቢሉት ቆዩ ስባቱን እያየው ነው ካለ በኋላ ለመንጆሎል አንድ ጆሮ ወረወረለት፣ ለመዝሩት ግን ፍጹም ከለከለው። በዚህም ሁኔታ ላይ እያሉ መንጋት ጀመረ። ሁለቱም ልጆቹ ስለሰጉ አባታችን ነጋኮ እንሂድ አሉት። አባት ጅብ መብሉ ስለጣመው ዝም በሉ፣ የጨረቃን ንጋትና የአህያን ስባት የማውቀው እኔ ነኝ በማለት ማሳሰቢያቸውን ናቀ። እንደ ተፈራው አልቀረም። የአህያው ባለቤት ጎረቤቶቹን አሰባስቦ ጦርና መጥረቢያ ይዞ ሲፈልግ እጅግ ሆዱ የከበደ ጅብ በአህያው ላይ ተከምሮ ሲነጭ ደረሰ። በሁኔታው የደነገጡት ሁለቱ ልጆቹ በሩጫ ተፈተለኩ። አባት ጅብ አደጋ ውስጥ መውደቁን ሲያውቅ ልጆቹን እንዲህ እያለ መጣራት ጀመረ። ልጄ አድነኝ መንሾለል ሲል ልጄ አድነኝ መንሾለል ሲል ልጁ ደግሞ አባቴ ምን ሰጠኸኝ ከአንድ ጆሮ ሌላ ብሎ ገሰገሰ። አድነኝ እንጂ ልጄ መዝሩጥ ብሎ ሁለተኛ ልጁን ተጣራ። ልጁም አባቴ እንደበላህ ሩጥ ብሎት አመለጠ። ሆዳሙ አባት ብቻውን ሲጎሰር ብቻውን በመጥረቢያ ተቀጥቅጦ ሞተ። ይህንን ምሳሌ በከንቱ አላነሳሁም። ለዛሬዎቹ አልነጋም ባዮች ዕጣቸው ይኸው እንደሆነ ስለሚያሳይ ነው። በሆዳቸው የሚያስቡ በሰፊው ዘርግተዋል። የሚጠፋውን የዲያብሎስ በሆዳቸው የሚያስቡ በሰፊው ዘርግተዋል። የሚጠፋውን ዲያብሎስ ተመክተዋል። አለቅጥም ደርጅተዋል።
አሁን ድንገት ሰዓቱ አለቀ። ብርሃን መጣ። ጨለማው ሊገፈፍ ነው። ያልበሉት የበይ ተመልካች የሆኑት ቀድመው አመለጡ። ነገር ግን ደርጅተው የከበዱትን የጨለማውን ሥርዓት ተስፋ ያደረጉትን አሁንም እዛው ባሉበት ናቸው። መጨረሻውንም እነሆ ሳይርቅ ልናየው ነው። ስለዚህ የብርሃን ልጆች ከጨለማው ውጡ፣ ራቁ። ከእንግዲህ በኢትዮጵያ የሚጸናው አንድ እምነት፣ እሷም በልዑል ፊት የከበረች ተዋህዶ፣ የተለያየ ቀለም ቋንቋ ያለው አንድ ሕዝብ፣ አንድ ጌታ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ፣ አንድ እናት ቅድስት ድንግል ማርያም ወላዲተ አምላክ፣ የከበሩ ተራዳይ ቅዱሳን መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ፋኑኤል፣ ቅዱስ ራጉኤል፣ ቅዱስ ዑራኤል፣ ቅዱስ ሳቁኤል፣ ቅዱስ አፍኒን ምድራችንን በዚህ መልክ እጅግ በረቀቀው የእግዚአብሔር ጥበብና በረከት ጸጋም ትከበባለች። ጊዜው ማለቁን ከላይ ገልጫለሁ። ለመንግስታችን በተላከው ጊዜው ማለቁን ከላይ ገልጫለሁ። ለመንግስታችን በተላከው ደብዳቤ ላይ እንደተገለጸው የጊዜ ገደብ አርፎበታል። በተጠቀሰው የጊዜ ገደብ ይህ ያለው መንግስት ራሱንና ስርዓቱን በእግዚአብሔር ለተቀቡ እንዲያስረክብ የሚገልጽ ደብዳቤ ተልኮለታል። ደብዳቤውንም ከዚህ መልእክት ጋር ተያይዞ ታገኙታላችሁ። ስለሆነም ምን ዝግጅት ማድረግ አለባችሁ? ከላይ እንደገለጽኩላችሁ ራሳችሁን በቅድስና በጽናት ከመጠበቅ አልፋችሁ ከዚህ እንደሚከተለው ልታደርጉ ይገባችኋል። ይህ ትእዛዝ እውነተኛ የተዋሕዶ እምነት ላላቸው ለሀገራቸውም ለሕዝባቸውም ቀናኢ ለሆኑ ብቻ ነው የሚመለከተው። መናፍቃንን በጥንቃቄ ለይታችሁ እወቁ። አድራሻቸውን፣ ተግባራቸውን በምንፍቅናቸውም ሆነ በራሳቸው ዙሪያ በቂ የአድራሻ ሰነድ፣ ማንኛውም የጥፋታቸውን ርቀት የሚገልጽ ሁሉን ማስረጃ ያዙ፣ በጥንቃቄም አኑሩ። በተለይ በዋናነት ያሉትን በጥንቃቄ አጥኑ። በክረት የሚታወቁትንም ተረት አማኞችንም እንዲሁ በተመሳሳይ መንገድ አጥኑ። በቤተ ክርስቲያን ውስጥ ታላቅ ጥፋት በማድረስ ላይ ያሉትን ኦርጦ ጴንጤ፣ ጸጋ፣ ቅባት የሚባሉትን ለይታችሁ እወቁ። በማናቸውም እነሱን የተመለከተ ማስረጃ ሁሉ ጨብጡ። እንዲሁም ለእምነቱ ሳይሆን ለፖለቲካ ተልዕኮ ያደሩ የበግ ለምድ ለባሾችን በሚገባ ለይታችሁ እወቁ። የዘር ልክፍተኞችን፣ ዘራፊዎችን፣ አገሪቱንና እምነታችንን ከማናቸውም መሰረት ተነስተው የሚጠሉና ሀብትን ንብረቱን ላይ ግን እጅግ የሰለጠኑትን በሚገባ አጥርታችሁ እወቁ። ለጨለማው ስርዓት እጅና እግር እንዲሁም መረማመጃው የሆኑትን ሁሉ በሚገባ እወቋቸው። በመላው አገሪቱ የተንሰራፋውን የጥንቆላ፣ የቃልቻ፣ ተብታቢ፣ የኮከብ ቀጣሪ ሁሉ በሚገባ ለይታችሁ መዝግባችሁ ያዙ። ከዚህ በተረፈ ለመጪው መልካም ጊዜ የሚረዱ ማናቸውንም ማስረጃ ሳትቀንሱ በአግባቡ ያዙ። በማናቸውም መልኩ ወደ ኃይልና እርምጃ አትሂዱ። በነገር ሁሉ ታጋሽ ሁኑ፣ ራሳችሁን ግዙ። ሆኖም በክፋት ተጭነው የወጡትን ሕግ ረግጠው ለመጡ ለስንፍናቸው የሚመጥን ዝግጅትና መልስ ይኑራችሁ። ጠቢቡ ሰለሞን ሰነፍ ያወቀ እንዳይመስለው እንደ ስንፍናው መልስለት ይላልና። ሐመርኋ ያለው መንግስት እድል ፈንታ ምን ይመስላል? በዛሬው መልእክቴ ዋናው ነጥብ የሆነው በዚህ ወቅት ያለው መንግስት ዕጣ ፈንታና የዕድሜ ጉዳይ መታወቁ ነው። በታሪክ እንደምንረዳውም ሆነ ከእግዚአብሔር ቃል እንዳወቅነው በእግዚአብሔር ቃል ሲመራ በልዑሉም ፈቃድ መሪውን ሲለውጥ ሲያጸናም የታየው የእስራኤል ሕዝብ ነው። እግዚአብሔር ለዓለም ሁሉ ስለ መንፈሳዊ ትምህርት፣ እምነት፣ ተጋድሎ፣ ስለ እግዚአብሔር ፍቅር፣ ስለ አምላካችን ማንነት፣ ስለ ፈቃዱ ግሳጼም ሆነ ቁጣው ምን እንደሚመስል ታላቅ አስተምህሮን ለመላው ዓለም ያስጨበጠው በእስራኤል ሕዝብና በተጎራባች አገሮች የወድቀ ተነሳ ጉዟቸው አማካኝነት ነው። በእርግጥ ከልዑል ፈቃድ የወጣ ምንም አይነት የዓለም ክስተት የለም አይኖርምም። ሁሉም በእርሱ ሕልው ከመሆኑ በፊት የተፈጸመለትን የተጻፈለትን ጎዳና ተጉዞ ለዛሬው ወቅት ደርሷል። ሁሉም በእርሱ ሕልው ከመሆኑ በፊት የተጻፈለትን ጎዳና ተጉዞ ለዛሬው ወቅት ደርሷል። ለመጪውም ከሱ እስትንፋስና ቃል ውጪ የሚሆን የለም። የዓለም ጉዞ በቅዱስ ቃሉ በ80 አሐዱ መጽሐፍ ቅዱስና በሌሎችም የዓለም ጉዞ በቅዱስ ቃሉ በ80 አሐዱ መጽሐፍ ቅዱስና በሌሎችም ገድሎች የቅዱሳን ታሪኮች ድርሳኖች ላይ ተገልጿል። ከሁሉም በላይ በቅዱስ ቃሉ በመጽሐፈ ሄኖክ፣ በትንቢተ ዳንኤል፣ በዮሐንስ ራእይ ስለ ዓለም ጅማሮ ተጀምሮና ተጀምሮም ሆነ ተጉዞ ስለመጠናቀቅ ዓለም የምታሳልፈውን ውጣ ውረድ በሚገባ ተገልጧል። ከዚህም የሚወጣ የወጣም ክንዋኔ የለም። ልብ ልትሎት የሚገባ ጉዳይ ቢኖር ግን ዛሬ የምታዩት የድሆች ተምሳሌት ኢትዮጵያ ከእንግዲህ የእግዚአብሔርን የብርሃን መንግሥት ለ1000 ዓመት በዓለም ሁሉ ገና ከብራ በፍጹም የፈጣሪ ፈቃድ መርታ የምትጓዝ ይሆናል። ዓለም ከ1000 ዘመን ፍጻሜ በኋላ ወደ መጨረሻው ፍርድ የዓለም መፈጸም ትደርሳለች። ይህን ሁሉ ለምን አወቅህ የሚል በአንዳንዶች ሕሊና ሊነሱ ይችላሉ። ልታውቁት የሚገባው ስለ ሶዶም ጥፋት እግዚአብሔር ለአብርሃም ደበቀው አልደበቀውም፣ አስቀድሞ ነገረው፣ ስለ ምልጃውም ተለመነው እንጂ። እግዚአብሔር ከወደዳቸው፣ ካከበራቸው፣ ካጸደቃቸው፣ በክቡር ደሙ ለገዛቸውና ላተማቸው ልጆቹ ምንም የሚደብቀው ምስጢር የለም። ይህንን ያነሳሁት ያለ ምክንያት አይደለም። በልዑል ይሁንታና በታሪክ አጋጣሚ ይህ ያለው መንግሥት ባላሰበውና ባላደራጀው በፍጹም ባልገመተው የዕድል መቋጫና የአዲስ የብርሃን ዘመን መምጫ መለያ መንገድ ላይ ተገትሯል። ሲነገረው በንቀት ያየን የነበረው መንግስታችን እስካሁን የጠጣትን ተጎንጭቶ በውን ወደሚያየው ገሃድ እነሆ ደርሷል። የማምለጫም ቀዳዳም ተትቶለታል። እንደለመደው በዲያብሎስ ምክር ወደ መፈጸሚያው ጨለማ ካልሄደ በቀር በተሰጠችው አጭር ጊዜ መታዘዝ ወይም አለመታዘዝ ምርጫቸው እንዲሆን እድል ተሰጥቷቸዋል። ቢታዘዙ በቀደመው ሙሉ መልእክት እንደታዘዘው የምሕረትና የቅጣት ተጠቃሚ ናቸው። ባይታዘዙ ደግሞ ቅጣት ብቻ የዕድላቸው መቋጫ ይሆናል። እኔም ይህንኑ የሚያሳውቅ ጊዜውንም የሚያስረግጥ ዝርዝር ደብዳቤ እንዲደርሳቸው አድርጌያለሁ። ከእንግዲህ በእኔና በእነሱ መካከል የተካሄደው የብርሃንና የጨለማ ውጊያ ወደ መቋጫው ደርሷል። እኔም ሆንኩ መላው የተዋሕዶ ልጅ የምንጠብቀው የፍጻሜ ሰዓት መጥቷል። እንግዲህ ሁሉም ነገር ተጠናቆ በአጭር ጊዜ ለበጎ ቀን የታተሙ የልዑል ብርሃናዊ ልጆች እንደ ፀሐይ ሊያበሩ በተጠንቀቅ ቆመዋል። በቅዱስ መንፈሱ ሙላት ሀገራችንን የተዋሕዶ እምነታችንን እኛም ሕዝቦቿ ድል ጨብጠን የወደደንን ለክብሩ የመረጠንን አምላካችንን በሐሴት ተሞልተን ለማሳመን አምላካችንን በሐሴት ተሞልተን ለማመስገን ለዚህ ክብር ያበቃችንን እናታችንን ድንግልን ልናመሰግናት እንዲሁም በግንባር ቀደምትነት የጨለማውን ኃይል ጠርገው ለድል ያበቁንን የከበሩ መላእክት ልናወድስ መጨረሻው ሰዓት በመድረሳችን ምስጋናችንን ለፈጣሪ ከልብ እናቅርብ። የያዝነው አብይ ጾም ለታላቅ ምስጋና እናውለው። አቤቱ በልቤ ሁሉ አመሰግንሃለሁ፣ ታምራትህን ሁሉ እነግራለሁ። በአንተ ደስ ይለኛል፣ ሐሴትም አደርጋለሁ። ልዑል ሆይ ለስምህ ዘምራለሁ። በጠላቶችህ ወደ ኋላ በተመለሱ ጊዜ ይሰናከላሉ፣ ከፊትህም ይጠፋሉ። ፍርዴንና በቀሌን አድርገህልኛልና። ጽድቅን እየፈረድህ በዙፋን ላይ ተቀመጥህ። አሕዛብን ገለጽህ፣ ዝንጉዎችንም አጠፋህ። ስማቸውንም ለዘላለም ደመሰስህ። ጠላቶች በጦር ለዘላለም ጠፉ፣ ከተሞቻቸውንም ለዘላለም አፈረስህ። ዝክራቸውንም በአንድነት ጠፉ። እግዚአብሔር ግን ለዘላለም ይኖራል፣ እርሱም ዓለምን በጽድቅ ይፈርዳታል፣ አሕዛብንም በቅንነት ይዳኛቸዋል። ዙፋኑንም ለመፍረድ አዘጋጀ። የዳዊት መዝሙር ምዕራፍ 9። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ሥራውን ንገሩ። ተቀኙለት፣ ዘምሩለት፣ ተአምራቱን ሁሉ ተናገሩ፣ በቅዱስ ስሙ ተጓደዱ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁ። መዝሙረ ዳዊት ምዕራፍ 104 ወይም 105። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የኑሯቸውንም ፍሬ እየተመለከተ በእምነታችሁ ምሰሏቸው። ዕብራውያን ምዕራፍ 13 ከቁጥር 7። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ማጽናናትና በረከት፣ የቅድስት ድንግል ማርያም እናታችን አማላጅነት፣ የቅዱሳን መላእክት ተራዳኢነት ለልዑል ልጆች ሁሉ ይሁን፣ አሜን። ከታመነው የልዑል ባሪያና አገልጋይ። ይህ መልእክት እንዲሰጥ የተፈቀደው በተዋሕዶ እምነት ውስጥ ላሉና ለእምነታቸውም ለመጪውም መልካም ዘመን በመንፈሳዊ ተጋድሎና ጽናት ውስጥ ላሉ ብቻ ነው። አሜን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ